መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው። እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው። እርሱ ቃል ሲናገር ተራራው ሜዳ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለፈጠረን ለመድኃኒተ ዓለም ለጌታችን ኢየሱስ ክርስቶስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እንደዚሁም ለጻድቁ አባታችን መብዓ ጽዮን በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል በሰላም በጤና ደረሰ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሜ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃለሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝክረ ቅዱሳን እንዴት ዋላችሁ? እንዴት አደራችሁ? እንደምናችሁ? እኔ ደህና ነኝ። ሰላም ናችሁ ወይ? እኔም ልመሰክር የመጣሁት ሀገር ቤት ወደ አፍሪካ ሀገር ነው ያለሁት እና ልመሰክር የመጣሁት ያደረጉልኝን ዝክረ ቅዱሳንን መከታተል ተጀመርኩ። በ2015 ሐምሌ 22 ቀን የሩኤል ዕለት ነው የጀመርኩት። የእሱ ዕለት ሩኤል ቤተክርስቲያን አጋጣሚ በስልክ የከፍቼ ሳዳምጥ በብርጭቆ አንድ ብርጭቆ ውሃ አድርጋችሁ የምትሰሙት ስንክሳር፣ የምትሰሙት ገድል፣ የምትሰሙትን like share እያደረጋችሁ አዳምጡ፣ መፈወሻ መማሪያ ይሆናችኋል ሲል ነገር ብዬ ከፈኩኝ። እሱን አዳምጬ በፍትፍት አልኩኝ። ከዛ በኋላ ሰውነቴ እንደው ትንሽ ጨነቅ የሚለኝ ምን የሚለኝ ልቅቅ አደረገኝ። ደህና ነኝ፣ እግዚአብሔር ይመስገን፣ ሰላም ነኝ። ከዛን ጀምሮ ጥቅምት 18 ቀን ጠዋት በጠዋት ሰውነቴን እንደ እንትን ነገር ቀጥቀጥቀጥ አደረገኝ። ስነሳ ገብርኤል ወደ ነገ ሊሆን በ18 አሁን ቀጥቀጥቀጥቀጥቀጥ አደረገኝ ሰውነቴ። ምን ነው ብዬ ብድግ ብዬ ስቆም ወደ ላይ ተናነቀኝ፣ ወደ ጉሮሮ የመጣብኝ። ሲመጣብኝ እንዴ ምንድን ነው ይሄ ነገር ብዬ ያንን ጸበል ያስቀመጥኩት ጸበል ነበር። እሱን ትንሽ ጎንጨት ስል ወደታች ሽንት ቤቱ ላይ ቁጭ ስል ሰገራ አይደለም፣ ዝውር ያለ ጅራት ያለው ጭንቅላት ያለው ውልቅ ብሎ ወጣ። እንዲህ ሳይ ዞር ብዬ ብድግ ብዬ ሳይ ምንድን ነው እንደዚህ ምን የለው ምን የለው ምንድን ነው ሹልክልክ ብሎ ወጣው ብዬ ሳይ በእንጨት ብድግ አድርጌ በሆነች ነገር ሳየው ተንትኑ ላይ አልገባም። ወደ ሽንት ቤቱም እንዲህ ብድግ አድርጌ ሳየው በጣም ረዥም ነው፣ ነጭ ነው። በሰውነቴ በእኔን ሰውነት የሚፍቀኝ የሚበላኝ የሚያንቀጠቅጠኝ ሁሉ ለካ ወደ ላይ እየተናነቀ እህል ልበላ ስል ተናነቀ፣ እህል ልበላ ስል እንደ ማቅለሽለሽ ያደርገኛል። እና ያንን ብድግ አድርጌ ሳየው በስመ አብ ወወልድ ወመንፈስ ቅዱስ አወጣህልኝ፣ ቅዱስ ገብርኤል አወጣህልኝ። አቤት በዛሬ ቀን ያሉ ቅዱሳኖች ሰማዕታት ወይ ቅዱሳኖች ሁሉ እመቤቴ እመብርሃን አንቺ አወጣሽልኝ፣ ኪዳነ ምሕረት እመቤቴ አቡነ ገብረ መንፈስ ቅዱስ አቡነ አረጋዊ ብዬ ጠራሁና ያንን ብድግ አድርጌ በቃ ሰውም የለ ብቻዬን ነበርኩ፣ እነሱም የሉ ነበር። ከጠዋቱ 12 ሰዓት ነው። በጣም አድርጌ ደነቀ፣ ገረመኝ ገረመኝ። ጆሮ አለው አፍ አለው አይቼው በቃ እንትን አልኩት እና ከዛ በኋላ ሰላም እኖራለሁ እግዚአብሔር ይመስገን። አሁን ደግሞ በዕለት በዕለት ደግሞ የተደረገልኝን ልመስክር ይሄንን ብዬ ስል አላውቅበት እኔ አልችልበት። ስለዚህ የሚያሳየኝም አሳዩ ስል ቆይ ቆይ ስባል እዚህ ደረስኩ። አሁን ደግሞ በዕለት በዕለቱ እሷም እርጉዝ ነበረች፣ ወለደችልኝ፣ በሰላም ተገላገለችልኝ፣ እግዚአብሔር ይመስገን። እሱንም አንድ ላይ አድርጌ እላለሁ ስል ልጁ በተወለደ በወሩ የሮኤል ዕለት ጠዋት በ2 ሰዓት እንደዚሁ ድርቅርቅ አለ። በስመ አብ ብላ እናትየዋ ጮኻ ስትጠራ ሩጬ ስሄድ አራስ ነው ሳየው ብድግ ሳደርገው ድርቅ ብሎ አይኑ ፍጥጥ ብሏል። ሩጬ ሄጄ ያችን ጸበል ያስጠመኳት መስቀል አጥር አለው እመቤት ያለው የተክልዬ የአቡነ ሀብተ ማርያም ሁሉን ነው። ቅዱስ ሩኤልን ነው ቀኑ፣ ራኤል ነው ቀኑ የዕለቱ እያዳመኩ ነበር። የራኤል ቀን ነው የሚሆነው ግንቦት 22 ቀን ነው ተወለደው። የሚያዝያ ማርያም ዕለት ነው። ከዛ ያንን ጸበሉን አመጣውና እርጨት ሳረገው ድርቅርቅ ያለው አይኑ ፍጥጥ ነጭ ሆነው ስቃው ያ ሕፃን ልጅ አራስ መለስ ብሎ በአፉም በአፍንጫውም የመጣውን ነገር አየነው አወጣ። ተመስገን ተመስገን ብዬ አመስግኜ በዝክረ ቅዱሳን እመሰክራለሁ። ቀርቤ መመስከር አለብኝ ብዬ ታልችልበት አሁንም የዕለት የዕለቱን አሁን ደግሞ ይኸው ዛሬ ትናንት መርቆሬዎስ ነው። መርቆሬዎስ ዕለት ማታ በ7 ሰዓት ተሌሊቱ ይሄ ልጅ እንደዛው አደረገው። እዛ ተደናገጡ ቤተሰብ። እኔም ተነሳሁ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ያንን ጸበል አለች ቁጭ አረጋለሁ ወስጄ እርጨት እርጨት ሳረገው እሷም ደንግጣ በጣም አርጋ አባትየውም ተንቀጠቀጡ። በቃ ምንም እንዲሁ ምንም አይንፈጦ ሰውነቱ ዝልፍልፍ ብሎ ሲቃው እኔ እንዲህ ስነካው ድርቅ ብሏል። በስመ አብ ወወልድ ወመንፈስ ቅዱስ በዝክረ ቅዱሳን መሰክራለሁ። ነገ ሀብተ ማርያም፣ አቡነ ሀብተ ማርያም፣ አቡነ ተክለ ሃይማኖት አባቴ ሮኤል ሮኤል አባቴ ሮኤል ደራሹ ፈጣኑ ሰላም አንተ ነህና የኔ እናት ተቀደም ደርሰልኛል፣ አሁንም ድረስልኝ ቶሎ ለዚህ ለሕፃን ምንም ለማያውቀው ለዱ አንተ እኮ ሁሉም ማሪ ነህ እናቴ ብዬ ጨት ጨት አረኩና በክዳኗ ሶስት ጊዜ አፉ ላይ ምላሱ ላይ ሳረገው ምልስ ብሎ አይኑም ወደ ታች እንዲች አየን።
እግዚአብሔር የተመሰገነ ይሁን። ደህና ሆኖ ከዛ በኋላ ቆይተን እስከ 9 ቆይተን ስናየው እግዚአብሔር ይመስገን እንቅልፍ ወስዶ አደረ። አሁንም ሰላም ነው፣ ተመስገን። እኔ ግን እመሰክራለሁ ብዬ ሌሊቱን እንቅልፍ ሳይወስደኝ እመሰክራለሁ ብዬ እስካሁን ያቆየሁት ይኸው እና ይቅረብልኝ፣ ይችን አቅርቡልኝ። ብርሃነ ሥላሴ ተነ ቤተሰቦችህ እግዚአብሔር ለእኛ ነህና መማሪያ ለእኛ የሆነ ነውና እባክህ እናቴ ሰላም ያርግልህ፣ ቤተሰቦችህን አንተን ጤና ይስጥህ። ብርሃነ ሥላሴ እያላችሁ አስቡኝ እያልክ የምትለውን አስባለሁ በምርቃት፣ ያችንም ሁሉንም አስባለሁ በምርቃት ነው። እኔ እናት ምርቃት ነው የምመርቀው። ደህና ያርግልህ፣ ደህና ሁን፣ ሀገራችንን ሰላም ያርግልን፣ አንተም ደህና ሁን ባለህበት ሀገር እያልኩኝ ልጆችህንም ሰላም ያርግልህ ከነ ባለቤትህ እያልኩ መርቃለሁ። ሌላ ምን እላለሁ ልጄ? እኔም ያው ትልቅ ሰው ነኝ እንግዲህ ያበዛሁባችሁ ይበቃል። እናቴ ሰላም ያርገን፣ ሰላም እንገናኝ። ደግሞ በሌላ ጊዜ ደግሞ ልመሰክር እመጣለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን፣ በክብር ላይ ክብር ይጨምርልን። ከዚህም የበለጠ እንድታገለግሉ እግዚአብሔር ይርዳችሁ፣ ይርዳሽ እህታችን። በዚህ አጋጣሚ ምስክርነት መላክ ለምትፈልጉ በስልክ ቁጥሬ 00 41 77 977 46 32 ብላችሁ ብትልኩ በዛ ይደርሰኛል ማለት ነው። ከዚህ በመቀጠል ደግሞ ድርሳነ መድኃኔዓለምን መልክአ መድኃኔዓለምን ሙሉንና የጻድቁ አባታችን መብዓ ጽዮንም ጨምረን እናቀርባለን። ለእኔ ማንበብን ጸጋ ይስጠኝ።
እንደ እግዚአብሔር በጎ ፍቃድ እግዚአብሔርን እናመሰግናለን። ከመልካውም ከድርሳኑም ረዘም አድርገን እንደ እግዚአብሔር በጎ ፍቃድ ስመ እግዚአብሔር እንጠራለን። ይህንን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን በእውነት እንድታደርሱልን እጠይቃችኋለሁ። አገልግሎት የጋራ ስለሆነ ብዙሃኑ ነፍስ በረከት ያገኝበት ዘንድ ይህን አድርጎ በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የጣፈጠ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው የሕይወት ኅብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የሕይወት መጠጥ ነው። እንዲህ ሆኖ ደቀ መዛሙርቱ ጉባኤ አንድነታቸው ይባረክ ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፋው። ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው የግርፋቱ ቁስሎች ጋራ የሞት መስቀል የወይን ምንጭ የሚሆን ጎኑ ቅዱስ ቁርባን የሚሆን ስጋው በፊት በፊት ሆነው በክብር የተሸለሙ አገልጋዮቹ ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን፣ አሜን። በቀራንዮ የተሰዋ የእግዚአብሔር በግ ኢየሱስ ክርስቶስ ሆይ ከተወራረደው ስጋ እንመገባለን። ከጎንህ ምንጭ ከተቀዳው ደምህ ጠጥተን እንረካለን። ደም ግባትን ለማየት እንመኛለን። አቤቱ በሰራፊ የምስጋና ጽዋ ልመናችን መላ ማህያዊ በሚሆን በተቀበልከው መከራ ቁስል ነፍሳችንን ፈውስ፣ አሜን። በቀራንዮ የተሰዋ የእግዚአብሔር ንጹሕ በግ ኢየሱስ ክርስቶስ ሆይ ስጋህን በልተን እንጠግባለን፣ ደምህን ጠጥተን ጽማ ነፍሳችንን እናስወግዳለን። ሥላሴን የማያምንና ከድንግል ማርያም አልተወለደም የሚልህ አይሁዳዊ ከሃዲ ቢኖር ግን እንደ ተራበ ውሻ አገር ለአገር ሲንከራተት ይኑር፣ አሜን። አቤቱ የሰማያትና የምድር ፈጣሪ ኢየሱስ ክርስቶስ ሆይ በዕለተ ዓርብ ከጎን ከፈሰሰውና ከእግሮች ከወረደው ደም ጋራ ለፍርድ በመጣ ጊዜ ነፍሳችንን በክብርት እጅ አደራ እናስጠብቃለን። ራስህን በበትር የተመታኸውና እንደ ባሪያ ለጥቂት ገንዘብ የተሸጥከው በዚያን ጊዜ ስለ እኔ በበጎ ምስክርነት ይቁምልኝ። አቤቱ ቅድመ ዓለም የነበርክ ዛሬም ያለህ ለዘላለሙ ባንተነት ጸንተ የምትኖር አምላክ ሆይ ለክቡር መስቀል ምስጋና እናቀርባለን።
አምላካችን ሆይ ጸሎታችንን ተቀበለን፣ ይቅር በለን፣ እንደ ቸርነትህ ነው እንጂ እንደኛ ኃጢአት ብዛት አይሁን። አሜን። መልክአ መድኃኔዓለም በአማርኛ። ሰላም ለዝክረ ስምከ መድኃኔዓለም ሆይ፣ ምስጋና የሁል ጊዜ ተግባራቸው የሆነ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት ተመራምረው ለማይደረሱበት ለስም አጠራርህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በሞትህ ሞትን ታጠፋው ዘንድ ከርቤ የተቀላቀለበትን መራራ ሐሞትን ስለ እኔ ሕይወት የጠጣ ያቀረብኳትን አነስተኛ የምስጋና መባ በቸርነትህ ተቀበለኝ። ሰላም ለስዕርተ ርእስከ ቅዱስ መድኃኔዓለም ሆይ፣ እኛን ስለ ማዳን መከራን ለመቀበል ዘንበል ላለው ርእስህና ስዕርተ ርእስህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ከሰማየ ሰማያት ወርደህ ከድንግል ማርያም ተወልደህ በሥጋ ብእሲ በሕፃን አርአያ በተገለጽክበት ወራት እናታችን ሔዋንን ያሳተ ከይሲ ዲያብሎስ ፈራ፣ ደነገጠ፣ በሐዘንና በልቅሶም ተዋጠ። ሰላም ለገጽከ ቅዱስ መድኃኔዓለም ሆይ፣ ከሁለቱ ቀራንብቶችህ ጋር ለሚያንጸባርቀው አመፃኛና ከዳተኛን በማስደንገጥ ብቻ ለሚገድል ለገጽህ ግርማ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ የኃጢአትን ማዕበል ባሕር እንደምትገስጸው መጠን አቤቱ በገሃነመ እሳት ከመቃጠልና ከሲኦል ትላትል ቁንጥጫ በቸርነትህ አድነኝ። እሳቱ የማይጠፋ ትሉ የማያንቀላፋ እንደ ጋለ ብረትና እንደ ተሳለ ምሳር ነውና። ሰላም ለአዕይንቲከ ቅዱስ መድኃኔዓለም ሆይ፣ የቅዱሳንን ጥሪ ለሚሰማ እዝንህና ድሆችን ለሚመለከቱ ዓይኖችህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በላይ በዘባነ ኪሩቤል ተቀምጠህ የባሕሮችን ጥልቀት ትመለከታለህ። አቤቱ ሰውነቴን ከሰይጣን ፈተና፣ ከአመፀኛ፣ ከተንኮለኛ አድናት። አቤቱ ባሕሩን አድርቀህ ደረቁን ሳር የምታለመልም ክህሎት ያለህ አሸናፊ አምላክ ነህና። ሰላም ለመላትሒከ ቅዱስ መድኃኔዓለም ሆይ፣ ሕማመ ተጽፍኦን ለመቀበል ለተዘጋጁ ጉንጮች ሰላም እላለሁ። ሕሊናን ደስ የሚያሰኙ አይናፍህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ሰራዊተ መላእክት እየተንቀጠቀጡ በፊትህ የሚቆሙ አንተ በቀያፋና ሐና በአደባባይ ቆመህ፣ አቤቱ የእኔ ጥፋትን በአንተ ዘንድ ተፈላጊ አይደለምና እንደ ሰማሁትና እንደማውቀው ሁሉ በመስቀልህ ቤዛነት አድነኝ። ሰላም ለአፉከ መድኃኔዓለም ሆይ፣ አቤቱ እንደ ከረመ የወይን ጠጅ የሐሞትን መራራነት ላጣጣመው አፍህና ከንፈርህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ አምላካዊ ትምህርት የማድረግ ስልጣን በአንተ እጅ የተያዘ በመሆኑ ዳግም በምትመጣበት በዚያ ዕለት ሁሩ እምኔየ የምትለውን የፍርድ ውሳኔ እንዳታሰማኝ በቸርነትህ እማጸናለሁ። ሰላም ለአስናኒከ ቅዱስ መድኃኔዓለም ሆይ፣ በቀራንዮ አደባባይ በመስቀል ላይ ሳለህ አስቀድሞ ስለ ዓለም ነፃ መውጣት የሰበከ አንደበትህና መለኮታዊ አስናኖችህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቃልህ የማይታበል የማይለወጥ ነውና መልአከ ሞት ነፍሴን በፊትህ ባቆማት ጊዜ አቤቱ ገስጽ፣ ምሕረትህን አትመልስብኝ። ሰላም ለቃልከ ቅዱስ መድኃኔዓለም ሆይ፣ አባቶ ይቅር በላቸው በማለት በታላቅ ቃል በመስቀል ላይ ለተናገረ ቃል ሰላም እልሃለሁ። በመስቀል ላይ በሰቀሉ ጊዜ አንዳችም የተቃውሞ ትንፋሽ ላልተነፈሰ እስትንፋስህ ሰላም እላለሁ። ቅዱስ ፈጣሪ ክርስቶስ ሆይ፣ ከዚህ እስከዚህ ድረስ የሠራሁትን ኃጢአቴን ይቅር በል። አቤቱ፣ ቅዱስ ሥጋህን ከበላሁ ክቡር ደምህን ከጠጣሁ በኋላ ነፍሴ ጥፋት እንዳያገኛት በፍጹም ትጋት ደጅ እጠናለሁ። ሰላም ለጉርዔከ፣ ቅዱስ መድኃኔ ዓለም ሆይ፣ ክቡር ልዑል ለሚሆኑ ጉርዔ ሰላም እላለሁ። በገመድ እየሳቡ ለጎተቱት ክንድህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በቀራንዮ አደባባይ የተሰቀልከው ለሰው ልጅ ድህንነት እንደመሆኑ መጠን ስለ እናትህ ስለ ድንግል ብለህ ምሬሃለሁ፣ ይቅር ብዬሃለሁ በለኝ፣ ከአንተ በቀር ቸር ይቅር ባይ የለምና። ሰላም ለመታክፍቲከ፣ ቅዱስ መድኃኔ ዓለም ሆይ፣ በጎልጎታና በቀራንዮ አደባባይ አርዑተ መስቀልን ተሸክመው ለተንገላቱ መታክፍትህ ሰላም እላለሁ። ዙፋኑን በዘባነ ኪሩቤል ላዘጋጀ ዘባንህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በቀል የሌለብህ አምላክ እንደመሆንህ በቅዱሳኖች በወዳጆች አማላጅነት እማጸናሃለሁ። ስማችሁን የጠራ እምርላችኋለሁ ስትል ቃል ኪዳን ገብተህላቸዋልና። ሰላም ለእንግድዓከ፣ ቅዱስ መድኃኔ ዓለም ሆይ፣ የአዳምን ዘር ለማዳንና በጠቅላላው ለዓለም ቤዛ ለመሆን ሐፀወንተ መስቀልን ለታቀፈ ክንድህና ደረትህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ለሰውነቴ መልካሙን የእረፍት ጊዜ ስጣት። አቤቱ፣ ሰውነቴን ነፍሴን የሚጻረሯት ጠላቶቼ ሁሉ በሲኦል የጨለማ ወለል ላይ ተነጥፈው በእግረ አጋንንት ይረገጡ ይቀጥቀጡ። አሜን። ሰላም ለአእዳዊከ፣ ቅዱስ መድኃኔ ዓለም ሆይ፣ ለቤዛ ዓለም ስትል በፈሰሰው ደምህ ለተነከሩት ለተጠመቁት እጆችህ ሰላም እላለሁ። በሌሊት የሚዘዋወረውን ድንገተኛ ጠላትን፣ በቀን የሚጻረረውን የቀትር ኃይል አጋንንት የሚያዳሽቀው መለኮታዊ ኩርማህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በጎ ነገርህን አስጀምረህ የምታስፈጽም ቸር አምላክ ነህና፣ አቤቱ ከጎንህ የፈሰሰው ደም መብረቅ ከላይ ወደ ታች በተቆለቆለ ጊዜ ድምፀ ጉህናው ከምስራቅ እስከ ምዕራብ አስተጋባ። ሰላም ለኩርናከ፣ ቅዱስ መድኃኔ ዓለም ሆይ፣ በቅዱስ መስቀል ላይ በተሰቀልክ ጊዜ በግራና በቀኝ ተዘርግተው ለተንሰራፉ ክንድህና ወርቾች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቤቱ ደዌ መከራ ከሌለበት ተድላ ደስታ ካለበት ኤዶም ገነት ታገባኝ ዘንድ እለምንሃለሁ። ሰላም ለእራህከ፣ ቅዱስ መድኃኔ ዓለም ሆይ፣ የእናታችን የሔዋንን በደሏን ይቅር ትላት ዘንድ መከራን ለተቀበሉ መዳፎችህና ዓለማትን ሁሉ በመለኮታዊ ጥበብ ለፈጠሩ 10ሩ ጣቶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ የኃጥአን ነፍስ መጠጊያ አንተ ነህና እኮን። ለዓለምም የምታበራላት እውነተኛ ፀሐይ አንተ ነህ እኮን። ሰላም ለአጽፋረ እዴከ፣ ቅዱስ መድኃኔ ዓለም ሆይ፣ የአስርቱ ቃላተ ኦሪት ትእዛዝ ለተጻፈባቸው ንዑዳት ክቡራት ለሚሆኑ ለእጆችህ አጽፋር ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ክቡር ዳዊት እንደተናገረው ጠላቶቼ ሰውነቱ ዱር ለዱር ዱር ለዱር ትቅበዝበዝ እያሉ እንዳይላገጡብኝ በየጊዜው በየሰዓቱ በየዕለቱ ልመናዬን ሳቀርብልህ ፈጥነህ ተቀበለኝ እንጂ ቸል አትበለኝ። ሰላም ለገቦከ፣ ቅዱስ መድኃኔ ዓለም ሆይ፣ ሐዘንና ትካዜን ለሚያስወግድ መለኮታዊ ጎንህ ሰላም እላለሁ። በዓለሙ ሁሉ በጭንቅና በመከራ ላይ የሚገኙትንም ለሚያረጋጋ አምላካዊ ከርስህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ መድረቅ መንጸፍ የሌለበት ባሕረ ምሕረት እንደመሆንህ የቸርነትህን ቃል መቼ ታሰማኝ ይሆን እያልኩ ሁል ጊዜ አምላኬ አምላኬ እልሃለሁ። ሰላም ለልብከ ቅዱስ መድኃኔ ዓለም ሆይ፣ ናዝራዊ የተባልክ ለአንተ ለእግዚአብሔር ነቢይ ወመንፈሳዊ ለተባልክ ለአንተ ለመድኃኔ ዓለም ክርስቶስ ልቦና ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ስለ ትሕትና ሕፃን ወአረጋዊ እየተባልክ ምትመሰገን አንተን በመስፍኑ በጲላጦስ አደባባይ እንደ ወንጀለኛ አገልጋይ ባሪያ የሌዊን የይሁዳ ልጆች የሚሆኑ ካህናት እንዴት ሊገርፉ ተበረታቱ? አቤቱ ለትዕግሥትህ አንክሮ ይገባል። ሰላም ለኩለያቲከ ቅዱስ መድኃኔ ዓለም ሆይ፣ እንደ አጥቢያ ኮከብ በግራ በቀኝ ሆነው ለሚያበሩ ሁለቱ ኩለያቶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በአካል ሶስት በባሕሪ አንድ እግዚአብሔር እየተባልክ ትመለካለህ። አቤቱ አንተ ክርስቶስ ለኃጥአን ስንኳ ሕይወታቸው ነህና አቤቱ አቤቱ ስንል በከንቱ እንዳንጠፋ ጠብቀን። ሰላም ለሕሊናከ ቅዱስ መድኃኔ ዓለም ሆይ፣ ከምስራቅ እስከ ምዕራብ ዳግመኛ ከሰሜን እስከ ደቡብ በአራቱ ማዕዘን ዓለም ከብርሃኑ ጸዳል ለሚያንጸባርቀው ሕሊና ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በዘባነ ኪሩቤል ላይ ዙፋንህን ዘርግተህ የተቀመጥክ አንተ ነህ። የአብን ፍቃድ ትፈጽም ዘንድ ከሰማያት ሰማያት ወርደህ ዓለም የመጣህ አንተ ነህና ክቡር ምስጋና ለአምላክ ላንተ ይገባል። ሰላም ለአማዑቲከ ቅዱስ መድኃኔ ዓለም ሆይ፣ የኃጥኡን ሰው ውሳጣዊና አፋዊ ሰውነቱን ለሚቀድሰው ንዑድ ክቡር ለሚሆነው ውሳጣዊ ገንዘብህ ለአማዑቲህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ከዚህ ዓለም ጥፋትና ጥል፣ ጭቅጭቅና ንዝንዝ ሁሉ አድነኝ። በሰማይና በምድር በባሕርና በየብስ ቢሆን ያላንተ ቸር ሰው ወዳጅ ንጉሥ የለምና። ሰላም ለሕንብርትከ ቅዱስ መድኃኔ ዓለም ሆይ፣ በአምሳለ ቅዱስ መስቀል ማዕተብነት በግብረ መንፈስ ቅዱስ ለተማተበው ሕንብርትህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ከችግርና ከፈተና አድነኝ። አባትህም በምስሐ ደብረ ጽዮን በሚያደርገው ታላቅ የምሳ ግብዣ ላይ ይዘኸኝ ግባ፣ ከአንተ በቀር ሌላ የማውቀው ዘመድ የለኝምና። ሰላም ለሐቄከ ቅዱስ መድኃኔ ዓለም ሆይ፣ የሲኦልን በር የናሱን መዝጊያ ሰባብረህና ቀጥቅጠህ የብረቱንም ቁልፍ እንደ ሰም አቅልጠህ ነፋሳትን ከሲኦል ባወጣህበት ሰዓት መለኮታዊ ዝናርን ለታጠቀ ወገብህና ኃይል አርያም ለተጎናጸፈ አቆያጾች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ መሐሪ ይቅር ባይ አንተ እግዚአብሔር እንደመሆንህ መጠን በምሄድበት መንገድ ሁሉና ቀናውን ጎዳና ምራኝ። የጽድቁንና እውነተኛውን መንገድ ፈጽሞ ለማወቅ አልችልምና። ሰላም ለአብራኪከ ቅዱስ መድኃኔ ዓለም ሆይ፣ ከሁለቱ እግሮች ጋር ወደ ብሔረ ሞት በፈለሱ ጊዜ ለተጥለቀለቁ ጉልበቶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቃልህ የማይታበል እውነተኛ አምላክ ነህ። አቤቱ ጌታዬ፣ እኔንና እዚህ የተሰበሰብነውን አገልጋዮችህን ለመጎብኘት በየጊዜው በመመላለስ ወደ እኔና ወደ እኛ ወደ ሁላችን አቤቱ ጌታ አንተ የዓለም ግርማ ሞገስ ነህና ጎብኘን። ሰላም ለሰኮናከ ቅዱስ መድኃኔ ዓለም ሆይ፣ ፍጻሜ ፍቅር ወሰላም ለሆነው ተረከዝ ሰላም እላለሁ። ዓለሙን ለማዳን ከሰማያ ሰማያት ወረድክ አንተ ቸር አምላክ ነህና። ፈጣሪ ክርስቶስ ሆይ፣ የአርያም ጽንዐ ኃይል ስትሆን እንደ ደካማ ሰው ክቡዱንና ግዙፉን ዕፀ መስቀል በመሸከም ምንኛ ድካምንና መከራን ልትታገስ ቻልክ። ለዚህ ረቂቅ ትሑትና አንክሮ ይገባል። ሰላም ለመከየድከ ቅዱስ መድኃኔዓለም ሆይ፣ ያለ በደልና ያለ አበሳ ሰውን መላእክትን የፈጠርክ ሆይ፣ በብረት ችንካር ለተቸነከሩት ጫማዎች ሰላም እንልሃለን። አቤቱ ክርስቶስ ሆይ፣ አቤቱ ጌታ መሐሪ ይቅር ባይ ሆይ፣ እግዚአብሔር እንደመሆን መጠን በዚህ በቁርጥ የፍርድ ቀን በምትመጣበት ጊዜ ማረን፣ ይቅር በለን። አቤቱ በፊትህ እንደኔ ያለ በደለኛ የበደለ የለምና። ሰላም ለአጽብዒከ ቅዱስ መድኃኔዓለም ሆይ፣ በለቢስ ሥጋ ለደከሙና ለወዙ ጣቶች ሰላም እላለሁ። በጎዳና ላይ በድንጋይ እንቅፋት ላልተሰነካከሉ ለእግሮች አጽፋርም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ፍለጋ ተመራምሮ ሊገኝ የማይቻል ነው። አቤቱ የወዳጅ የዳዊት መጽሐፍ እንደተናገረው በዚህ ዓለም ስለ እውነትና ስለ ጽድቅ የደከመ በወዲያኛው ዓለም የዘላለም ሕይወት እንዳለው አምናለሁ፣ ተስፋም አደርጋለሁ። ሰላም ለቆምከ ቅዱስ መድኃኔዓለም ሆይ፣ አይሁዶች ተሰባስበው በቀራንዮ አደባባይ ላቆሙት አካለ ቆምህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ግዙፍ ሥጋን በተላበሰ አንደበቴ ልመናዬን ሳቀርብልህ አሳልፈ ለጠላት አትስጠኝ። እንዳንተ ያለ ጠቃሚ ዘመድ በቂ ወገን አይገኝምና። ሰላም ለመልክዕከ ቅዱስ መድኃኔዓለም ሆይ፣ ለጻድቃን ያይደለ ኃጥአንን ለማዳን በራሱ ደም ራሱ ለተጥለቀለቀ ስነ መልክህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በየጊዜው በነጋ በጠባ ወደ አንተ እገሰግሳለሁ። በመስቀል ላይ ሳለ አባት ሆይ ይቅር በላቸው በማለት የተናገርከውን የቸርነትን ርኅራኄ ቃል አስቀድሜ ሰምቻለሁና። ሰላም ለጸአተ ነፍስከ ቅዱስ መድኃኔዓለም ሆይ፣ በመስቀል ላይ ልዩ ልዩ አምላካዊ ተአምራትና ሕማማተ መስቀል ከተፈጸሙ በኋላ በገዛ ስልጣን ለተፈጸመው ጸአተ ነፍስ ሰላም እላለሁ። ሕሙማንን የሚፈውስ ልዩ መዓዛ ላለው በድነ ሥጋ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ዓለምን ለማዳን በተሰቀልክበት በዚያን ሰዓት እነሆ ጌታዬ ሆይ፣ ፀሐይ ብርሃኑን ከመስጠት ተከልክሎ ጊዜው ጨለመ፣ ጨረቃም ደም ሆነ። ሰላም ለግንዘተ ሥጋከ ቅዱስ መድኃኔዓለም ሆይ፣ ከጽጌረዳ መዓዛ ይልቅ መዓዛው ላለው ግንዘተ ሥጋ ሰላም እላለሁ። በኢየሩሳሌም አደባባይ ለሚገኘው መካነ መቃብር ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ሰይጣናዊ በሆነ በይሁዳ ወገኖች ቅናት ሞት የሔዋንን ልጆች ባልተቀበረበት አዲስ የሚሆን በታነጸ የሕንፃ መቃብር ተቀበርክ። አቤቱ ሞት የማይገባ ለአንተ ምስጋና ይገባል። ሰላም ለተንሳኤከ ቅዱስ መድኃኔዓለም ሆይ፣ የመቃብር ጠባቂ ጭፍሮችን አሸብሮ የጻድቃንን ተንሳኤ ለገለጠ ተንሳኤ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በልዩ ተንሳኤ ጨለማን ካስወገድክ በኋላ በግብረ አምላካዊ በዝግ ቤት ገብተ ደቀ መዛሙርትህን በጦር የተወጋውን ጎኔን በችንካር የተቸነከርኩትን እጅ እግሬን ተመልከቱ አልካቸው። ሰላም ለተንሳኤከ ቅዱስ መድኃኔዓለም ሆይ፣ ከእንቅልፍ እንደ መንቃት ለሆነ ተንሳኤ ሰላም እያልኩ ስፍር ቁጥር የሌላቸውን ተአምራትን እናገራለሁ።
ፈጣሪ ክርስቶስ ሆይ፣ ለአዳም ልጆች መድህን እንደመሆን መጠን የእኔንና የሁላችንን የደካማውን አገልጋዮችህን ልመና ተቀብለ አቤቱ ከዚህ ርጉም ከሚሆን ጠላት እጅ አድነን። ሰላም ለዕርገትከ ቅዱስ መድኃኔ ዓለም ሆይ፣ በአውሎ ንፋስ በእሳት ነበልባል አምሳል መንፈስ ቅዱስ ትልክልን ዘንድ በነጎድጓድና በመባረቅት የሰረገላ ዘባን ለተከናወነ ዕርገት ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በአንዲት መንግስት መንግስቱ ለዘላለም አገዛዙ ለትውልድ ትውልድ ነው እያሉ ሰማያውያን መላእክት በየዕለቱ በየሰዓቱ ያመሰግኑሃል። ሰላም ለዕርገትከ ቅዱስ መድኃኔ ዓለም ሆይ፣ የቃል ኪዳን ስነ ስርዓት ለፈጸመ ዕርገትህና ሁሉን ላዘጋጃት በኋላም ዘመነ አመጣጥ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቅድመ ዓለም የጌትነቱ ክብር ከአባት ዘንድ የነበረ ወደዚህ ዓለም በአውሎ ነፋስ አምሳል የላከው እሱ መንፈስ ቅዱስ የኃጢአቴን እሾ በማቃጠል አቤቱ እሱ ኃይሉን ይግለጽ። ሰላም አልቦ እምሰብ፣ ከሰው ወገን ማንም እንደኔ ኃጢአት የሰራ በደለኛ የለም። እንደ አንተ ያለ መሐሪ ይቅር ባይ አምላክ አይኖርም። ፈጣሪ ክርስቶስ ሆይ፣ ዓለማትን ሁሉ የፈጠርክ ፈጣሪ እንደመሆን መጠን በኋለኛው ዘመን በዓለም ላይ ለመፍረድ በምትመጣበት ጊዜ ከጎን በፈሰሰው ደም ኃጢአቴን እጠብልኝ። አሜን። አቄርብ ወትረ ቅዱስ መድኃኔ ዓለም ሆይ፣ ስለ ኃጢአቴ ስርየት በጭንቅና በመከራ ምስጋናን ዘወትር አቀርባለሁ። ፈጣሪ ክርስቶስ ሆይ፣ የሰማይና የምድር ጌታ እንደመሆን እኔ ጎስቋላው አገልጋይ ኃጢአቴን ይቅር ብለ ማደሪያዬን ስጠኝ እያልኩ በምለምን ጊዜ በዱርም ቢሆን በተራራ ላይ በአስፈላጊው ቦታ ሁሉ በፍላጎቴ መጠን ምግቤን አዘጋጅልኝ። አጽማኒ ቅዱስ መድኃኔዓለም ሆይ፣ መሪር የሆነውን የሰቆቃውን ነገር የምጽፍልህ ነኝና በጆሮህ አድምጠ ቅዱሳት በሆኑ እጆች ጽሑፌን ተቀበለኝ። ፈጣሪ ክርስቶስ ሆይ፣ መላእክት ሊቃነ መላእክት በመንቀጥቀጥ በፊትህ የሚቆሙ አንተ በጲላጦስ አደባባይ ቆምክ እኮን። አቤቱ ስለኛ እንደዚህ ዓለም ሰው ተቆጠርክ እኮን። አቤቱ አንተ አምላክ ስትሆን ስለኛ ጎንህ በጦር ተወጋ እኮን። አቤቱ ኦ ሊቀ ካህናት ቅዱስ መድኃኔዓለም ሆይ፣ አቤቱ የካህናት አለቃ ስትሆን እንደ ቀማኛ፣ እንደ አመፀኛ፣ እንደ ወንጀለኛ የራሔልን የልያ ልጆች የኋሊት አሰሩ እኮን። አቤቱ ፈጣሪ ክርስቶስ ሆይ፣ ስለኛ ለሞት ተላልፈ ተሰጠ እኮን። አቤቱ ስለኛ በጦር ወጉ። አቤቱ ንጹሕ ክቡር ስጋህን መሬት ሸፈነው። አቤቱ ኦ ክርስቶስ ቅዱስ መድኃኔዓለም ሆይ፣ ኃያላን ሊቃነ መላእክት በፊት መቆም የማይቻላቸው አንተን ልባቸው እንደ ድንጋይ የጠጠረ ጭፍሮች በሕዝብ አደባባይ ፊት አቆሙ እኮን። አቤቱ ፈጣሪ ክርስቶስ ሆይ፣ ያለ መጉደል እግዚአብሔር ዘሲና እግዚአብሔር በግብፅ እየተባልክ የምትመሰገን አንድ እግዚአብሔር ነህና ስለኛ በእንጨት ላይ ሰቀሉ። አቤቱ አዲስ በታነጸ መቃብር ጨምረው ቀበሩ። አቤቱ ተማኅፀንኩ። ቅዱስ መድኃኔዓለም ሆይ፣ መጻጻውን መሪር ሐሞት ባጠጡህ ጊዜ ሁሉ ተፈጸመ በማለት በ9 ሰዓት በገዛ ስልጣን ነፍስን ከሥጋ ለለየህባት ጸአተ ነፍስ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ የኃያላን ጌታ የፍጥረታትም ሁሉ ፈጣሪ እንደመሆን በዚህች ነፍስ ከሥጋ በተለየበት ሰዓት የሲኦል ጠባቂዋ እስኪፈራ ሞት እስኪደነግጥ ድረስ መሬት ተነዋወጠች፣ መቃብራት ተከፋፈቱ። ተዘከረነ እግዚኦ። ቅዱስ መድኃኔዓለም ሆይ፣ አስቀድሞ ፈያታዊ ዘየማንን እንዳሰብከው አቤቱ አዳኝ ቤዛ በሚሆን መስቀልህ አስበን። ፈጣሪ ክርስቶስ ሆይ፣ አቤቱ ቸር ጠባቂ ነህና እንደ ዓይን ብሌን ጠብቀን። አቤቱ እኔን እኛን ሁላችንም መከረኛውን ሐዘንተኞችንም ሰዎች በምስጋና የወይን ጠጅ አስደስተን አረጋጋን። ኦ ዘአጾሩከ። ቅዱስ መድኃኔዓለም ሆይ፣ እጅ እግርህን በመቸንከር የእኛን መከራ አሸክመው በቀራንዮ ተራራ ላይ ላቆሙ ማቆም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ተቀዳሚ ተከታይ የሌለ የአብ የባሕርይ ልጁ ሆይ፣ በአንተ መከራ ጽኑ ከሆነ መከራ ሥጋና ከዳግመኛ ሞት አቤቱ እኔን አገልጋይን አድነኝ። ምንት ይዜኑ። ቅዱስ መድኃኔዓለም ሆይ፣ አቤቱ የሞትህን ዜና በዓይኑ የተመለከተ በጆሮም የሰማ ሰው እሱ ምን አይነት ነገር ሊናገር ክህሎት ይኖረዋል? ፈጣሪ ክርስቶስ ሆይ፣ አቤቱ የመልከ ጼዴቅ ምሳሌው ካህን ሆይ፣ አንተ ግን በአንደበቱ መናገር ሲጀምር ባርከው፣ አክብረው፣ በሱም ላይ ቅዱስ መንፈስን አሳድር። ዘጸውዐ ስምከ። ቅዱስ መድኃኔዓለም ሆይ፣ ስምህን የጠራ መታሰቢያን ያደረገ እሱ በዚያ በቁርጥ የፍርድ ቀን ከንቱ ሆኖ አይቀርም። ፈጣሪ ክርስቶስ ሆይ፣ ቅድመ ዓለም የነበርክ ዛሬም ያለ ለዘላለሙ ጸንተ የምትኖር አምላክ ስትሆን የታሰሩ አገልጋዮችን አንተ ታስረ ፈታሃቸው፣ በሞትም የሞቱትን ወገኖችን አስነሳቸው። ለኃጥኡ ምግባርም ቅዱስ መድኃኔዓለም ሆይ፣ ሃይማኖት ስንኳ ቢኖረኝ በጎ ምግባር የሌለኝ አነስተኛው አገልጋይ ማደሪያ ቤቴ መኖሪያዬ ቦታዬ ከቅዱሳኖች ጋር ይሁን ዘንድ ፍቃድ ይሁን። አሜን። ይሁን። አቤቱ ፈጣሪ ክርስቶስ ሆይ፣ ከከንቱ ሞት አድነኝ። ሁሉ ከንቱ ነው። የዚህ ዓለም ንብረት የከንቱ ከንቱ ነው፣ ሁሉም ኃላፊ ጠፊ ነውና። ስብሐት ለከ። አቤቱ በፍጥረት ሁሉ አንደበት የምትመሰገን ለአንተ ለመድኃኔ ዓለም ክርስቶስ ክብር ምስጋና ይገባል። አቤቱ ለተራቆቱት ልብስ የምትሆናቸው ለአንተ ለኢየሱስ ክርስቶስ ክብር ምስጋና ይገባል። አቤቱ ነፍስና ሥጋን አዋህደ በምግባር በሃይማኖት አጽንተ የምታከብራቸው ለአንተ ለመድኃኔ ዓለም ክብር ምስጋና ይገባል። አቤቱ በመንግስት ሽረት በሕልውና ሞት እልፈት የሌለብህ ለአንተ ለንጉሥ ክርስቶስ ክብር ምስጋና ይገባል። አቤቱ የቅዱስ አብ አምላካዊ ቃል የዓለሙ ሁሉ መድኃኒት ኢየሱስ ክርስቶስ ሆይ ለአንተ ክብር ምስጋና ይገባል ለዘላለሙ አሜን አሜን። አነሳስተህ ላስጀመርከን አስጀምረህ ላስፈጸምከን ለልዑል እግዚአብሔር ለመድኃኔ ዓለም ክብርና ምስጋና ይግባ። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተህ ትቀበለን ዘንድ እንለምንሃለን። አምላካችን ሆይ፣ በዚህ ጸሎት ከነፍሳችን ከስጋችን ጋር ተጣብቆ የሚያስጨንቀንን ክፉ የሳጥናኤል ሰራዊት በሙሉ ትገስጽልን ዘንድ፣ ታስርልን ዘንድ፣ ወደ ሲኦል ትወረውርልን ዘንድ እንለምንሃለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሁን። ልመና ጸሎታችንን ትቀበለን ዘንድ እንለምንሃለን። አቤቱ ለንስሐ አብቃን። አቤቱ ለሥጋው ወደሙ አብቃን። አምላካችን የይቅርታ አምላክ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን መልስልን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች እንኳን ለመድኃኔዓለም መታሰቢያ ክብረ በዓል በሰላም በጤና ደረሰን አደረሳችሁ። ይህንን ምስል የምትሰሙ በሙሉ ሁላችሁም በአንድነት share፣ like በማድረግ ለምእመናን እንድታደርሱልን በመድኃኔዓለም ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ድርሳነ መድኃኔዓለም ሙሉውን እንደ እግዚአብሔር በጎ ፍቃድ አቀርባለሁ። ሁላችሁም ይህንን ፕሮግራም ለመደገፍ share በማድረግ እንድትሳተፉ እለምናችኋለሁ፣ እማጸናችኋለሁ። እንግዲህ እናንተ የዳናችሁበትን፣ እናንተ ሰው የሆናችሁበትን ሌሎች ሰው የሆንበት ዘንድ በእውነት አደግድጋችሁ ልታገለግሉ ይገባል። Comment መስጫው ላይ ተጠቀሙ፣ ተናገሩ፣ የእግዚአብሔርን ድንቅ ስራ መስክሩ። ስልክ ቁጥሬ እየተደጋገመ እዚህ ላይ ምስሉ ላይ ያለው ቁጥሬ ነው። Record እያደረጋችሁ ሀሳባችሁን ሙሉ አድርጋችሁ ላኩ። ከዚህም በተጨማሪ ሙሉ ረዥም ነው ለምትሉት ያዘጋጀሁት ፕሮግራም ስላለ ደውላችሁልኝ ወይም voice አስቀምጣችሁልኝ እኔ እናንተ እንደምትፈልጉት አድርጌ አቀርባለሁ። ሁልጊዜ ግን እንዳልኩት በተቻላችሁ መጠን ይህንን ፕሮግራም የምትከታተሉ ጸበሉን መጠጣት፣ ስግደት መስገድ፣ እንደዚሁም ደግሞ መጸለይ መትጋት ያስፈልጋል። በዚህ ውስጥ የእግዚአብሔር ረዳትነትን ታገኙታላችሁ። በጸሎታችሁ በአገልግሎታችሁ መካከል ወንድማችሁን ታናሹን ብላቴና ብርሃነ ሥላሴ እያላችሁ በጸሎታችሁ አስቡኝ። ወደሚቀጥለው እንለፍ።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ረድኤተ እግዚአብሔርን አጋዥ በማድረግ ፍጥረታቱን ሁሉ የፈጠረ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለምን ድርሳን መቅድም እናነባለን። ዓለምን ከመፈጠሩ አስቀድሞ በባሕሪ አባቱ አብና በባሕሪ ሕይወቱ ከመንፈስ ቅዱስ ጋር በሦስት አካላት በአንድ መለኮት ነበረ። ዲዮስቆሮስ ዓለም ሳይፈጠር አስቀድሞ እስከ ዘላለም ድረስ እግዚአብሔር በመንግስቱ አለ፣ እግዚአብሔር በሦስትነቱ አለ፣ እግዚአብሔር በመለኮትነቱ አለ ብሎ እንደተናገረ፣ ዳዊትም ተራሮችና ኮረብቶች ሳይፈጠሩ ምድርም ዓለምም ሳይፈጠሩ ከዘላለም እስከ ዘላለም ድረስ አንተ ነህ እንዳለ፣ ከዚህ በኋላ መድኃኔ ዓለም በሦስትነቱ ዓለምን እንፍጠር ብሎ አሰበ። በአንድ ተዋሂዶ ሰማይና ምድርን፣ ነፋስንና እሳትን፣ ውሃንና ጨለማን፣ መላእክትንም በቅጽበት ፈጠረ። እሊህ ሰባቱ በእሁድ ሰርክ በአርምሞ ፈጠረ።
በነገህም በመናገር ብርሃን ይሁን አለ፣ ብርሃንም ሆነ። መላእክት ማን ፈጠረን ይሉ ነበርና ሳጥናኤልም እኔ ፈጠርኳችሁ አለ። ገብርኤል ግን የፈጠረንን እስከምናውቅ ድረስ በያለንበት እንቁም አለ። በዚያችም ሰዓት ብርሃን አዩ። ቅዱስ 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 ፍጹም አሸናፊ እግዚአብሔር የጌትነትህ ምስጋና በሰማይና በምድር የመላ ነው ብለው አመሰገኑ። ዲያብሎስ ግን እኔ ማንን አመሰግናለሁ አለ። በዚህ ጊዜ መድኃኔዓለም በጨለማ ጠቅሎ ወደ ጥልቅ ጉድጓድ ከሰራዊቱ ጋር አወረደው፣ እሱ አለቃቸው ነበርና። በዚያን ጊዜ ሚካኤልን ሾመው። የመላእክት ቁጥርም ያለ እሱ ያለ ፈጣሪ በቀር የሚያውቅ የለም። እሱ ብሏልና ሆኑ፣ እሱ ማዟልና ተፈጠሩ። እሁድም ማለት አንድ ማለት ነው። ሰኞ ውሃውን ከሶስት ከፈለው፣ ከስድስትም የሚል አለ። በየቦታውም አሰፈረው። ከምድር እስከ ሰማይ እንደ እንቁላል የተደፈነ ነበርና ሰኞ ማለት ሁለት ማለት ነው። ማክሰኞ መድኃኔ ዓለም በሶስትነቱ ምድርን ቅጠልን በየዘሩ በየዘመዱ ታበቅል ብሎ ደግሞ እንዲሁም ሆነ። ምድርም እንደ መስከረምና እንደ ጥቅምት ለምልማ አበባ ታየች። በዚያን ጊዜ በመጥረቢያ የሚቆርጡ በማጭድ የሚታጨዱ በጣት የሚለቀሙ ሶስት ፍጥረታት በቀሉ። ማክሰኞ ማለት ሶስት ማለት ነው። ረቡዕ በሰርክም ፀሐይና ጨረቃ ከዋክብትም ፈጠረ። የፀሐይ ሰሌዳው ከነፋስና ከእሳት ነው። የጨረቃና የከዋክብት ሰሌዳቸው ከውሃና ከነፋስ ነው። ብርሃናትም ይሁኑ አለ። የስንዴ ቅንጣት ያህል ብርሃንን ሰጣቸው። ለፀሐይ ሁለት እጁን ከፍሎ ሰጠው። አንዱን እጅ ለጨረቃና ለከዋክብት። ፀሐይን በቀን ጨረቃን ከዋክብትን በሌሊት አሰለጠናቸው። በዚያም የቀንና የሌሊት የአውራሃና የዓመታት የዘመናትም የበጋና የክረምት ምልክት ይሁንላችሁ አለ። ረቡዕ ማለት አራት ማለት ነው። ሐሙስ በክንፍ የሚበሩ ከንስር እስከ ትንኝ በእግር የሚሽከረከሩ በልብ የሚሳቡ አሳ አንባሪውንና አዞን ይችን ዓለም በጣት እንዳለ ቀለበትና በአንገት እንዳለ ቀሚስ የከበቧት የሚያስፈሩ ብሄሞትና ሌዋታንን ሶስቱን ፍጥረታት ከባህር ፈጠረ። በሰርክም ከየብስ ሶስት እነዚህን የመሰሉ የቤትና የበረሃ የሚባሉትን የሚበሉትና የማይበሉትን ፈጠረ። ሐሙስ ማለት አምስት ማለት ነው። አርብ በነገህ መድኃኔ ዓለም በሶስትነቱ ምክር በአርአያችንና በምሳሌያችን ሰውን እንፍጠር ብሎ አዳምን ፈጠረ። ዲያብሎስ እንደ እኔ ያለ ፍጥረት ይፈጠራልን ስላለ ከውሃና ከመሬት ከነፋስና ከእሳት ነፋሱንም ሀብ አልቦ አምጥቶ የ30 ዓመት ጎልማሳ ያህል አድርጎ አዳምን ፈጠረው። የሕይወት እስትንፋስንም በፊቱ እፍ አለበት። የጸጋ ልጅና ካህንን ነቢይም ንጉስም የሆነ አዳም ማለት ፍጹም ያማረ ይህ ቀረ የማይሉት ማለት ነው። እነዚህ 22ቱ ፍጥረታት ግብር እምግብር ከእሁድ እስከ አርብ የተፈጠሩ ናቸው። ነገር ግን ሁሉንም በአንድ ጊዜ መፍጠር በተቻለው ነበረ። ወዲያው ደግሞ የተናገረውን ያደርገዋል፣ ያሰበውንም በቅስፈት ይፈጽማል እንደተባለ ቢጸት ይምረው ደግሞ ለዲያብሎስ ያሳየው ዘንድ ነው። እሱ ግን እምቢ አለ። ወይም ለአዳም የሚበላውንና የሚጠጣውን የፈጠረለት ዘንድ ነውና። በሰባተኛውም ቀንም አልፈጠረም። ሙሴ ከስራው ሁሉ አረፈ እንዳለ አዳምም በእንቅልፍና በመንቃት መካከል ሳለ መድኃኔዓለም በሶስትነቱ ምክር ከጎኑ አንዲት አጥንት ወስዶ የምትረዳው ጓደኛን እንፍጠርለት ብሎ የሔዋንን ሁሉ እናት የምትባል ሔዋንን የ15 ዓመት ቆንጆ የምታህል አድርጎ ደግሞ ፈጠራት። አዳምም ይቺ አጥንት ከአጥንቴ ስጋዋም ከስጋዬ ናት፣ ሚስቴ ትሁነኝ አለ። የፈጠሩበትም ቦታ ደግሞ በቀራኔው መካከል ነው። 40 ቀንም በኋላ አዳምን ወደ ገነት አሳረገው። ሔዋንን በ80 ቀን አሳረጋት። ከመሳታቸውም በፊት ገነትን 7 ዓመት ተገለገሉባት። ብሩህ ልብስንም አለበሳቸው። መቅደመ ወንጌል እንዳለን ይህንን ሁሉን ለእናንተ ፈጠርኩ አላቸው። አራዊትና እንስሳትንም ይገዙላችሁ፣ ስምንም ደግሞ ሰይሟቸው። ነገር ግን ከገነት መካከል ያለችን እንጨት አትብሉ፣ ከዚያች ብትበሉ ግን የሞት ሞት ትሞታላችሁ። ገነትም ማለት ዙሪያዋ ያማረ በውስጧም ያለው ይህ ጥሩ ነው ይህ ክፉ ነው የማይባል ማለት ነው። ሁሉም ጥሩ ጎድሎ ሌላው ነው እንጂ ከምድር በላይ ከፍ ያለች በመልኩም ክንድ 15 ክንድ ትርቃለች። ከሰማይ በታች ናት። ከነገስታት ቤቶችም የሚመስላት የለም። አዳምና ሔዋን በገነት ውስጥ እንዲህ ብለው በደስታ ሲኖሩ ዲያብሎስም እግዚአብሔር የሰጣቸውን ደስታ ባየ ጊዜ በእነሱ ላይ ቀና በሚያዋርዳቸው ገንዘብ ምክንያትን ይፈልጉ ነበረ። በቅድመ ወንጌል እንደተባለ ከክብራቸውም አዋረዳቸው። መድኃኔዓለም በሦስትነቱ ምክር ሰውን በምሳሌያችን እንፍጠር ባለ ጊዜ የተዋረደ የክፋቶች ማደሪያ ዲያብሎስ ሰው ከፈቃድህ ቢወጣ ምን ታደርገዋለህ አለው። መድኃኔዓለም እኔ አንተን ቢወድ ከአንተ ጋራ ወደ ታች ወደ ሲኦል ይወርዳል አለው። ስለዚህም ሴትና ወንድን በመፍጠሩ ሰደበው፣ ከመላእክት አንድነት አራቀው። 7 ዓመት እያዘነ ኖረ። አዳምና ሔዋን ማለትስ ተስነው የእሱን ቦታ ስለያዙ በዚያን ጊዜ ስሟን ትሰይም ዘንድ ወደ ገነት ስትሄድ እባብን ከመንገድ አገኛት። ባማረ መልክሽ ተሰውሬ ሄጄ እንደ አንቺ ስሜን ደግሞ እሰየም ዘንድ ተሸከሚኝ፣ የመልኬን ክፋት አይቶ አዳም እንዳይጠላኝ እኔም በኋላ እሸከምሻለሁ አላት። በዚያን ሰዓት ቃሉ ቢያምራት ተሸከመችው። ከአዳምም ዘንድ ደግሞ የደረሰችው እሱም ከይስ ያለው ወደ ሔዋንም ሄዶ የሰማይና የምድር ነገስት ወይ ደግሞ ሰላም ላንቺ ይሁን አላት። እሷም ደግሞ የእግዚአብሔር ሰላም ከአንተ ጋር ይሁን አለችው። እርጉም ዲያብሎስም ጌታችሁ ምን አዘዛችሁ አላት። በገነት ያለውን ሁሉ ብሉ አለን አለችው። ከፍሬያት ሁሉ ፍሬዋ የሚጣፍጥ በገነት መካከል ካለችው እንጨት ግን አትብሉ፣ ከዚያች እንጨት ብትበሉ ግን ሞትን ትሞታላችሁ አለን አለችው። እርጉም ዲያብሎስም ደግሞ ጌታችሁ ምን አዘዛችሁ አላት። በገነት ያለውን ሁሉ ብሉ አለን አለችው። ከፍሬያት ሁሉ ፍሬዋ የሚጣፍጥ በገነት መካከል ካለችው እንጨት ግን አትብሉ፣ ከዚያች እንጨት ብትበሉ ግን ሞትን ትሞታላችሁ አለን አለችው። ሞትንስ የምትሞቱ አይደላችሁም ገዢዎች ትሆናላችሁ እንጂ መልካሙንና ክፉን ታውቃላችሁ አላት። ነገሩን ደግሞ ተቀበለችው። በዚያን ጊዜ ከልቧ ውስጥ ገባ። ከእባቢቱም ውስጥ በሰውነቷ ሁሉ ተዋሃዳት። ያን ጊዜም ደግሞ የመዓዛው ጣዕም ድንቅ የሚሆን ደግሞ ከፍሬውም ደግሞ ከአበባው ከቅጠሉ አምጥታ ክፉንና በጎን ደግሞ የሚያሳውቀውን ደግሞ እንጨት ትበላ ዘንድ ደግሞ አስወደዳት። በቀኝ እጇ ለአዳም በግራ እጇ ለእሷ በላች። አንዳቸው ስንኳ እንዳይተርፉ ደግሞ ሰይጣን እንዳስተማራት። ከብርሃን ልብስም እንደተራቆቱ ደግሞ አውቆ የበለስ ቅጠልንም ደግሞ ሰፊ ደግሞ ሀፍረታቸውን ደግሞ ሸፈኑ፣ እጃቸውን እንደ ልብስ አደረጉ። አምላክም አዳም ወዴት አለህ? አዳምም ጌታዬ እነሆ ከዚህ አለው፣ ድምፅህንም በሰማው ጊዜ ፈራሁ፣ እኔ ራቁቴን ነኝና አለው። ምን ሆነህ አለው። እሱም ሔዋን አሳተችኝ አለው። ሔዋንንም ምን ሆነሽ አላት። እባብም አሳተችኝ አለችው። በዚያን ጊዜ እባብን ረገማት፣ እንዲህ አላት፦ በሆድሽ ደግሞ ሂጂ፣ መሬትንም ብይ፣ በአንቺና በሰው ልጅ መካከል ጸብ ይሁን፣ እነሱ ራስሽን ይቀጥቅጡሽ፣ አንቺም ደግሞ ተረከዛቸውን ጠብቂ አላት። ሔዋንንም በሕማም ውለጅ፣ ወልደሽም ደግሞ በፍቃድሽ ወደ ባልሽ ደግሞ ይሁን፣ እሱም ይግዛሽ። ይህችን እንጨት እንዳደማሻት በየወሩ ድሚ አላት። አዳምንም በፊትህ ወዝ ብላ ደግሞ እሾህና አመኬላ ይብቀሉብህ፣ አንተ መሬት ነህ፣ ወደ መሬትም ትመለሳለህ አለው። ዳባንም ደግሞ አልብሶ ምድረ ፋይድ ደግሞ አወረዳቸው። ሱራፌንም ደግሞ ገነት ዘግተ በእሳት ሰይፍ ደግሞ ጠብቃት አለው። አዳምም እስከ 100 ዓመት ድረስ በባህር ውስጥ ደግሞ ቆሞ ንስሐ ገባ። መድኃኔ ዓለም ንስሐውን ባየ ጊዜ ተስፋ ሰጠው፣ እንዲህም አለው፦ 5 ቀን ተኩል ከልጅ ልጅ ተወልጄ በሜዳህ ድሄ በመስቀሌና በሞቴ አድንሃለሁ አለው። አዳምም ሔዋንን ደሞ አወቃት። መንታ መንታን 60 ልጆችን ደሞ ወለደች። አንደኛ መቃርስ። አዳም በዚህ ዓለም 930 ዓመት ኖሮ ደግሞ ሞተ። ነፍሱም ወደ ሲኦል ደሞ ወረደች። ታላላቅ ነቢያትም ደጋጎች አባቶች ነገስታት ኃጢአትን ሳይሰሩ ወደ ደይን ወረዱ። ጳውሎስ እስከ ሙሴ ድረስ የበደሉትን ያልበደሉትን ሞት ገዛቸው እንዳለ የአዳም በረከቱ የመድኃኔ ዓለም ቸርነቱ የእመቤታችን ጸሎት ኃይል በሁላችን ላይ ይደር፣ አሜን
አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት አቃንቶ አሟልቶ ይቀበልልን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ምስጋና ይሁን። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ሁላችሁም ይህንን ምስል የምትከታተሉ share፣ like በማድረግ እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ አገልግሎቱ እንድትደግፉን በመድኃኔዓለም ስም ሁላችሁንም እንጠይቃለን ማለት ነው።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሶስትነትን ያለማስቀደም ያለማስተካከል በዕለተ ሰኑይ የሚነበብ የመድኃኔ ዓለምን ድርሳን በእግዚአብሔር ስም እናነባለን። ማስተማርን ያከናወነ በገጹ የሚታይ በበረድና በእሳት ጠፈር ማደሪያውን የሰራ በቀኑ በኪሩቤል ራስ ላይ ደግሞ መንበሩን ያስያዘ መሄጃውን በነፋስ ክንፍ ያደረገ መሰወሪያውንም በጥላው ዙሪያ ያደረገ የሚያየውን ደግሞ የሚመለከተውን የሌለ አነዋወሩን በሚስጥር ያራቀ የመዋቲ የሰው ልቦና የማይደርስበት የመላእክትስ እንኳ እውቀት የማይቀርበው ምድርን የሚለካት ሰማይን የሚሰነዝረው ውሃን በእፍኙ የሚይዛት ባህሩን የሚሰፍረው ውሃውን በደመና አይበት የሚያቋጥረው ዝናቡን በጉም ክንድ ላይ ደግሞ የሚያወጣው በነጎድጓድ እግር የሚያሽከረክረው በመብረቅ ድምፅ የሚያናግረው የተሳለ የአንደበቱ ሰይፍ የኃጥአን ግንድ የሚቆርጠው የጸና የትእዛዙ ስራ ደግሞ የወንጀል ሕንጻ የሚያፈርሰው የተሳለ ሰይፍን ከኃጢአተኞች ስጋ የሚያጠግበው የቅናት ጦሩን ከሕግ ተላላፊዎች ደም ፈጥኖ የሚያሰክረው ደረቁን ከእርጥቡ ጋር አንድ ያደረገው ውዕዩን ከቁሪሩ ጋር አንድ ያደረገው የሚወደው አዳምን በምሳሌው የፈጠረው ቅን ፈራጅ ትዕቢተኛውን የሚያዋርደው የተዋረደውን የሚያከብረው ንስሐ የገባውን ይቅር የሚለው የሚያገለግለውን የማይንቀውን የሚከተለውን የሚመራውን ቸል የማይለውን ዓለም የማይወስነውን ግሩም ንጉሥ የዓለም ዳርቻ መሸከም የማይቻለው አስደናቂ ስራው በመናገር የማይፈጸም ልዩ ምስጢሩም በአድናጎት የማይፈጸም ነው። የሚወደውን ይወደዋል፣ ደስ የሚያሰኘውን ይሰማዋል። ስዕሉ ሙሉ መለኮቱ ገዥ ነው። በስልጣኑ ሁሉን ይይዛል፣ ሁሉም ይገዛል። እሱ ገዥ ነው፣ እሱ ፈራጅ ነው፣ እሱ ይቅር ባይ ነው፣ እሱ መድኃኒት ነው። ለሱ እንሰግድለት፣ እንገዛለት፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ርዕስ ልቦናችንን እናንቃ።
የአንደበታችንን አውታሮች እናንቀሳቀስ፣ አፋችንን እንክፈት፣ ከንፈራችን እናሳምር። የመድኃኒታችን መከራውን እንዲህ እያልን እንናገር ዘንድ የማይታመም ኃያል፣ የማይደክም ጽኑ፣ የማይሞት ሕያው፣ መክፈል የሌለበት ቅድመ ዓለም የነበረ የማይዳሰስ ፀሐይ፣ የማይጨበጥ ነፋስ እሱ መድኃኔዓለም ነው። ስለኛ መከራ ተቀብሎ ለሁላችን ቤዛ ይሞት ዘንድ በድንግል ሥጋ ስልጣኑን ፈጽሞ የሰወረ ለአባቱ አስደናቂ ጥበብ እሱ ነው። ለመወለዱም ሐሳቡ ክንዱ ነው። የፈጠረውን የሚሰማ ለላከው የሚታዘዝ ለዘላለም ጸንቶ የሚኖር ክንድ እሱ ነው። ለወገኖች ኃይልን ያሳያቸው ሕዝብህን በክንድህ አዳንካቸው ተብሎ በዳዊት እንደተናገረ፣ ሁለተኛም በክንድህ ጠላቶችን ነቀነካቸው፣ ክንድህ ከኃይል ጋር ነው፣ እጅህ ጸናች ከፍ ከፍ ማለች እንደተባለ፣ ዳግመኛም የእግዚአብሔር ስራው ድንቅ ነው፣ የቀኙ ማዳንና ክንዱም ደግሞ ልዩ ነው ተባለ። ዳግመኛም አብ ስለ በኩር ልጁ እጄ ትረዳዋለች፣ ክንዴም ታጸናዋለች፣ እሱ አባቴ ይለኛል፣ እኔም የበኵር ልጄ አደርገዋለሁ አለ። ስለ ስቅለቱም ሰዎች ጠላቶቹን በፊቱ አጠፋቸዋለሁ፣ ጠላቶቹንም አጎሰቁላቸዋለሁ አለ። ዳዊትም እጅህ ጠላቶችን ደግሞ ነቀነቀቻቸው አለ። ስለ ጻድቃን እነርሱ ደግሞ አጸና፣ ምድርም የወረሷት በጦራቸው ደግሞ የፊትህን ብርሃን ነው እንጂ አለ። ዳግመኛም የእስረኞች ጩኸታቸው ከፊትህ ይድረስ፣ እንደ ቸርነት ገናናነት የሟች ልጆችን ራራላቸው አለ። ሙሴ ስለ እሱ ቀኝ በኃይል ተመሰገነ፣ የቀኝ ክንድህ ጠላቶችን ደግሞ ነቀነቀቻቸው ያለው የአብ ቀኙ ይህ መድኃኒታችን ኢየሱስ ክርስቶስ ነው። ዳግመኛም የክንድ ኃይል ከአለት ጸናች ያለው የአብ ቀኝ ደግሞ ክንዱ ይህ መድኃኒታችን ነው። ልዑል ቃል ኢሳይያስ ስለ እሱ ማወቅን ደግሞ አላወቀምና ይፈሩ ይጎሳቆሉ አለ። ማርያምም በክንዱ ኃይልን አደረገ አለች። በነቢየ እግዚአብሔር የምስጋናውን ቃል ያሰማል፣ የመዓቱን ክንድም ደግሞ ያሳያል፣ የሚባላ እሳትም ይነዳል እንደተባለ ይህ መድኃኒታችን ነው። ኢሳይያስ ስለ እሱ በኢየሩሳሌም በምድረ በዳዋ ደስታ ይመነጫል፣ እግዚአብሔር ይቅር ብሏታል አድኗታልም፣ ክንዱም በአሕዛብ ፊት ጽኑ ነው አለ። ዳግመኛም አቤቱ ምስክርነታችን ማን ያምነናል? የእግዚአብሔር ክንዱስ ለማን ተገለጸ አለ። ስለዚህም አብ የማዳን ቀን መጣች፣ የሚቀበላትም የሌለ ሆኖ አየሁ፣ እነሆ በቀኝ አድናለሁ አለ። ስለ እሱ ከጽዮን መድኃኒት ይመጣል፣ ከያዕቆብ ኃጢአትን ያስወግዳል የተባለ ይህ መድኃኒታችን ነው። አሸናፊ የእስራኤል ንጉሥ እሱ ራሱ እኔ ቀዳማዊ ነኝ፣ እኔ ድኅራዊ ነኝ፣ ከእኔ በቀር የሚያድን እግዚአብሔር አምላክ የለም፣ እንደ እኔ የሚያድን ማን ነው? ያለ እሱ አባቱ ክብር ይገባሃል ብሎ የላከው ይህ መድኃኔዓለም ነው። ወዳጄ የተባለ እንደ ሙሴ የእስራኤልን ሕዝብ ታድን ዘንድ ያዕቆብንም መበተን ትመልስ ዘንድ እነሆ ለአሕዛብ ብርሃን አደረግኩ፣ እስከ ምድርም ዳርቻ መድኃኒት ትሆን ዘንድ። ዳዊት ይህን የአምላካችን ማዳኑን አሕዛብ ሁላችሁ እዩ ያለው ይህ መድኃኒታችን ነው። ዳግመኛም እግዚአብሔር ማዳኑን አሳየ፣ በአሕዛብ ፊት ደግሞ ቃል ኪዳን ተገለጠ አለ። ከኤዶም የወጣ የሥጋ ልብስን የለበሰ የሚያስፈራ ስለ ጽድቅ የሚከራከር ለማዳን ደግሞ የሚፈርድ ኃያል ነው ይህ መድኃኒታችን ኢየሱስ ክርስቶስ። የቀደሙ አባቶች ተስፋ የሚያደርጉትን አምላካችን ይረዳናል፣ ያድነናል፣ አምላካችን የማዳን አምላክ እያሉ የሚጠባበቁት ይህ መድኃኒታችን ነው። እርሱ ስለ እኔ በመጻሕፍት አለቃ የተጻፈልኝ እነሆ መጣሁ አለ። የዚያን ጊዜ ዕንባቆም አይቶ አቤቱ ድምፅህን ሰማሁ ፈራሁም፣ ስራህን አየሁ አደነኩ፣ ሕዝብህም ለማዳን መጥተሃልና አለ። የቀባኸውን ታድን ዘንድ ያለው ይህ መድኃኒታችን ነው። ያዳነን በኃይል አይደለም፣ በጦርነትም አይደለም፣ በደሙ ዋጀን፣ በመከራው ገንዘብ አደረገን እንጂ። ከአባቱ እቅፍ የወረደ ከማርያም ሰው የሆነ ይህ መድኃኒታችን ነው። ያለ ዘራ ያለ ሩካቤ የተወለደ በስምንተኛው ቀን የተገረዘ ይህ መድኃኒታችን ነው። የሰው የሆነ ቃል እንደ ሕፃናት ያደገ ዓለምን ለማዳን በምድር የተመላለሰ ይህ መድኃኒታችን ነው። በየጥቂቱ ያደገ በዮርዳኖስ የተጠመቀ ይህ መድኃኒታችን ነው። በገዳመ ቆሮንጦስ የጾመ የቃናን ውሃ ያጣፈጠ ይህ መድኃኒታችን ነው። ባህርንና ነፋሳትን የገሰጸው በውስጣቸውም ታላላቅ ታምራትን ያደረገ ይህ መድኃኒታችን ነው። ቁጥር የሌለው ታምራትን ጠፈር የሌለው ድንቅ ስራውን ስንቱን እንናገራለን። ነገር ግን መከራ እንደተቀበለና እንደሞተ እንናገራለን እንጂ። መከራው እንዲህ ነው። አይሁድ ቀንተውበታልና ሰነፎች ሰዎች ቅናት ያዛቸው። አሁንም ጠላቶችን እሳት ትበላቸዋለች እንደተባለ ዳግመኛም ይህ ነቢይ የወልድን መከራዎቹን መናገር አስቀደመ፣ ሕይወቴ በመከራ አልቋልና ብሎ። ዳግመኛም ሰውነቴ መከራን ጠገበች፣ ሕይወቴም ለሞት ደረሰች፣ ፍጻሜም ታመምኩ። መከራዬን የሚወዱም ከንቱ ነገርን ተናገሩ፣ ሁልጊዜም በአደባባይ ይፈትኑኛል። መከራዬንም የሚወዱም ይደሰታሉ፣ በመከራዬም የሚደሰቱ ሁሉ ይፍሩ ይዋረዱም። እግዚአብሔር አብ ስለ ልጁ መከራ መናገርን አስቀደመ። ወዳጄ ልብ ያደርጋል፣ ከፍ ከፍ ይላል፣ ይከብራልም፣ ፈጽሞም ይደሰታል። አርአያውም ከሰው የተለየ ከሰው ልጆችም የከበረ እንደሆነ ስለሱ ብዙዎች እንደሚያደንቁ ብዙ አሕዛብ እሱን ያደንቃሉ። ስለሱ የሚናገሩ ነገስታትም አፋቸውን ይከፍታሉ፣ ያውቁትን ልብ ያደርጉትን ዘንድ አላቸውና። ትንቢትንም የተረፈ የታመመ ሰው እያሉ መከራውን ተናገሩ። እሱ ፊቱን ከኀፍረት አልመለሰምና አቃለሉት፣ ጎተቱት። እሱ ደዌያችንን ያዘ፣ ኃጢአታችንም ተሸከመ። ስለ በደላችን ቆሰለ፣ ስለ ሕመማችን ታመመ። የሰላማችን ምልክት ነው፣ በሱ ቁስል ቁስላችን ዳነ። የእስረኞች ጩኸታቸው ይሰማ ዘንድ የመጣ የሟች ልጆችን ያድናቸው ዘንድ ስለ እሱ የቅዱሳን አባቶች ጩኸት አትፈሩም። የይሁዳን አገሮች እነሆ እግዚአብሔር አምላካችሁ ከላይ ጋር ይመጣል፣ በክንዱም ደግሞ ይፈርዳል። እነሆ ዋጋው ከእሱ ጋር ነው፣ ስራውም በፊቱ ነው፣ በጎቹም በክንዱ ይሰበስባል ብሎ ያላቸው ይህ መድኃኒታችን ነው። ኢሳይያስ አርአያው የተናቀ ከሰው ሁሉ ያነሰ ያለው ያልታበለም ልብ ያደርጉት ዘንድ ፊቱንም አልመለሰምና። እነሆ መለኮት በሥጋ ተሰወረ፣ የአገልጋይ መልክንም ያዘ። እንደዚሁ እኔ በሰው ዘንድ የተናቅኩ ነኝ፣ በሕዝቡ መካከል የተዋረድኩ ነኝ፣ የሚያየኝ ሁሉ ይጠቃቀሱብኛል ብሏልና። ይህ የሆነው ሁሉ መድኃኔዓለም ያደረገው ነው። በአህያ ውርንጫ ተቀምጦ በሆሳዕና ቤተ መቅደስን እየዞረ ሕፃናትን ሽማግሌዎች በሰሌን ዝንጣፊ እንደተቀበሉት፣ ሴቲቱ በእንባዋ እንዳጠበችው፣ ሽቱም እንደቀባችው በወንጌል ያለው ሁሉ። ከዚህ በኋላ ስምዖን ቤት ሳለ እራትን እንደተቀበለ፣ ለደቀ መዛሙርቱን ስጋውን ደሙን እንደሰጣቸው፣ ጸሎትም እንዳዘወተረ ሁሉም በወንጌል ተጽፏልና። የዚያን ጊዜ ሐሙስ ማታ ሰይጣን ከህብስቱ ጋር ወደ አስቆሮቱ ይሁዳ ልብ ገባ፣ መድኃኒታችን ሲያስይዘው ዘንድ። በዚያን ጊዜ በሌሊት ወጥቶ ወደ ሊቃነ ካህናት ወደ ምሁራን ሄዶ የምትፈልጉትን ያስይዛችሁ ዘንድ ምን ትሰጡኛላችሁ? አላቸው። በዚያን ጊዜ በዛን ሰዓት በልቡ ኃጢአት በላይ አከማቸ። ወደ ውጭ ይወጣል፣ ይነጋገራል፣ በእኔ ላይ አንድ ይሆናል። የአፍ ቃል ደግሞ አመፃና ሽንገላ ነው። አፍ ክፋትን አበዛችም፣ ልሳኑም ደግሞ ገመድን ታታ አለ። የአይሁድ ማህበርም 30 ብር ይሰጡት ዘንድ ተስፋ አስደረጉት። በዚያን ሰዓት ይሁዳ ወታደሮችን ወሰዳቸው። ብዙ ወንዶች ሰዎችም ተከተሉት። የሹግ መብራትንም የያዙ አሉ፣ ፋኖስ የያዙ አሉ፣ ሰይፎችንም የመዘዙ አሉ፣ ጦርንም የያዙ አሉ፣ ገመድንም የያዙ አሉ። እየቸኮሉ እየተጣደፉም ሄዱ። የጻድቅን ነፍስ ያድኗታል፣ በንጹሕ ደም ይፈርዳሉ የሚለው ትንቢት ይፈጸም ዘንድ። መድኃኒታችን በጌቴሴማኒ በተክል ቦታ ደግሞ ከደቀ መዛሙርቱ ጋር ነበረ። ወደ እርሱም በደረሱ ጊዜ ይሁዳ መምህር እንዴት አለህ አለው። መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ በመሳም ታስይዘዋለህን? ከጠላት መሳም የወዳጅ መምታት ይሻላል ብሎ መለሰለት። ይህን ብሎ የከበቡትን ማንን ትፈልጋላችሁ አላቸው። እንዲህ ሲላቸው ወደ ኋላቸው ተመልሰው በምድር ላይ ወደቁ። መድኃኒታችን አቤቱ የሚያሰቃዩኝ ምንኛ ደግሞ በዙ፣ ኃጢአትን የሚያደርጉ ብዙዎች በላይ ቆሙ። እነሆ ነፍሴን አድኗት፣ ኃይለኞችም በላይ ላይ ቆሙ። አቤቱ በበደሌም አይደለም በኃጢአቴ አይደለም፣ ያለ በደል ሮጥኩ አቀናሁም እንጂ። ብዙ ውሾች ከበቡኝ፣ የሰቡ በሮች ያዙኝ። ንብ ማርን እንዲከብ ደግሞ ከበቡኝ። በደልም ደግሞ በእኔ ላይ ደግሞ መለሷት፣ ያጠፉኝም ዘንድ በእኔ ላይ ደግሞ ተነሱብኝ አለ። ይህንን ብሎ በፊቱ የወደቁትን በእሱ ላይ ደግሞ ፈቃዳቸውን ይፈጽሙ ዘንድ አነሳቸው። ይህ ሁሉ የሆነው ጲላጦስ እንደጠየቀው መድኃኒታችን እንደገሰጸው ደግሞ ደቀ መዛሙርቱ እንደሸሹ በወንጌል ደግሞ ተጽፎ አለ። በዚህ በኋላ ወታደሮች መድኃኒታችን ያዙት፣ እጆቹንም ደግሞ የኋሊት አስረው ወሰዱት። ሲወስዱትም በመንገድ ደግሞ እየጣሉ በእግራቸው ደግሞ ይረግጡት ጀመረ። መድኃኒታችን እህሌን የበላ ተረከዙን ደግሞ በላይ አነሳ አለ። የሚከቡኝ የሚያሰቃዩኝ ብዙዎች ናቸው ያለው የደረሰ ዘንድ እያሰቃዩት ወደ ሊቀ ካህናቱ ወደ ቀያፋም ወሰዱት። ወደ እርሱም በደረሱ ጊዜ ያዛችሁትን አላቸው። አዎን ያዝነው፣ እነሆ ከዚህ አለ አሉት። እናንተ የሰይጣን ልጆች እንዴት ያዝነው ትላላችሁ? ዓለምን ሁሉ የያዘ ዓለምን በንፍር ውሃ ያጠፋው መያዙን ቻላችሁን? የሶዶምን የጎሞራን ሰዎች ያነደደውን እንዴት ያዝነው ትላላችሁ? የሰናዖርን ግንብ ያፈረሰውን እንዴት ያዝነው ትላላችሁ? የፈርዖንን ሰራዊት በጥልቅ ባህር ያሰጠመው እንዴት ያዝነው ትላላችሁ? በአንድ መልአክ ሰይፍ የዳዊትን ሰራዊት የመታውን እንዴት ያዝነው ትላላችሁ? በሕዝቅኤስ በቤቱ ዙሪያ 18,500 ከሰናክሬም ሰራዊት ያጠፋውን እንዴት ያዝነው ትላላችሁ? ሰማይን የዘጋ ነቢይ በኤልያስ ፊት 100 ሰዎችን የጣለውን እንዴት ያዝነው ትላላችሁ? ታላላቅ ነገስታትና ከነሱ በታች ያሉ ኃይላን መኳንንትን የገደለውን እንዴት ያዝነው ትላላችሁ? በግብጽ ታላላቅ ታምራትን በጣኔዎስ ባህር አስደናቂ ስራን ያደረገውን እንዴት ያዝነው ትላላችሁ? እናታችሁን መልአከ ሞት የያዛት የሰይጣን እጅ አባታችሁን ይነቀውና እንዴት ያዝነው ትላላችሁ? እናንተ የደረቃችሁ የግንብ ሳሮች እሳትን ለመያዝ ቻላችሁን? እናንተ ውሾች አንበሳን ለመያዝ ቻላችሁን? እናንተ ተኩላዎች መለኮታዊ ድብን ደግሞ ለመያዝ ትችላላችሁን? እናንተስ መያዙን ባልተቻላችሁ ነበረ። አባቴ የሰጠኝን ጽዋ ሳልጠጣ አልተወውም ያለ እሱ ይህን ይፈጸም ዘንድ በፍቃዱ ተያዘላችሁ እንጂ። ስለዚህም ነገር ኖላዊ ጠባቂውን እገድላለሁ በጎቹን እበትናለሁ እንደተባለ በጎች ሸሹ አለ። ሰውነቴን ደግሞ ለበጎቼ ቤዛ አሳልፌ እሰጣለሁ ያለውን ይፈጸም ዘንድ ባሪያ ጌታውን ደግሞ ሸጠ። እናንተ ስም አጠራራችሁ የመረረ የጠላት ልጆች ሆይ ከግርማው ደግሞ የተነሳ ኃጥአን የሚንቀጠቀጡ የሌጌዮን ሰራዊት የሚያሰጥም እሱ እንዴት ያዝነው ትላላችሁ? ቢያሰጥማችሁ ወይም ድንጋይ ቢያደርጋችሁ ተሳነውና። እናንተ ሰነፎች የመድኃኔ ዓለም ጠላቶች ወይናችሁ የእባብና የእፍኝ መርዝ ፍሬያችሁ እንደ ሐሞት የመረረ ነው። አሁንም የሚጠብቃችሁ የመርገም ቃል ተቀበሉ። ማዕዳችሁ በፊታችሁ ወጥመድን ደግሞ ትሁንባችሁ። በመከራቸው እንቅፋት ይክበባቸው፣ ዓይኖቻቸው ይታወሩ አያዩም፣ ጀርባቸው ሁል ጊዜ ይገረፍ። መዓትህ በላያቸው ጨምር፣ የመዓትህ ግርፋት ያግኛቸው። አገራቸው ምድረ በዳ ትሁን፣ በቤታቸው የሚቀመጥ አይኑር። በበደል ላይ በደልን ይጨምርባቸው፣ በጽድቅህም ቦታ አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጽፉ። የመድኃኔዓለም ይቅርታውና ቸርነቱ የእመቤታችን ማርያም ጸሎትና ምልጃዋ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን ዘንድ የእሱ በጎ ፍቃድ ይሆን ዘንድ ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን ስሙን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ከዚህ በመቀጠል ደግሞ ስንክሳር ጥር 27 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 27 በዚህ ቀን ከግብፅ ደቡብ ከታችኛይቱ ምስር አውራጃ በብኑዲ ከምትባል መንደር የከበረ ሰራቢዮን በሰማዕትነት ሞተ። ለዚህም ቅዱስ ብዙ የገንዘብ ጥሪት እንስሳትም አሉት። አብዝቶ መመጽወትንም የሚወድ ነው። ስደትም በሆነ ጊዜ የክርስቲያን ወገኖችን ፈልጎ ያሰቃይ ዘንድ መኮንኑ ሄሬኔዎስ በየሀገሩ እንደሚዞር ሰማ። ለእርሱም ስማቸው ቴዎድሮስና ሁለተኛም በግ አርቢ ሰርማ የሚባሉ ወዳጆች ነበሩት። እርሱም ተከተሉት። ይህም ቅዱስ መኮንን ሊገናኘው ከሀገሩም ወጣ። መኮንኑም ባገኘው ጊዜ በፊቱ ቆሞ ከወገኖቹ ጋር በክብር ባለቤት ጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ሁሉንም አሰራቸው። የሀገር ሰዎችን በሰሙ ጊዜ ሁሉም ተሰበሰቡ። መኮንኑም ገደለው። ቅዱስ ሰራቢዮንንም ከእጁ ሊወስዱ ሽተው የጦር መሳሪያን በመያዝ ለጦርነት የተሰለፈ ሰራዊት ሆነው ደረሱ። ቅዱስ ግን ከለከላቸው፣ እንዲህም አላቸው፦ እኔ በጌታዬ ኢየሱስ ክርስቶስ ስም ደሜን አፈስ ዘንድ በፈቃዴ የመጣው አይደለሁም። መኮንኑም በመርከብ አሳፍሮ ከዚያ ሄደ። ቅዱሱንም አብረውት ሄዱ። ወደ እስክንድሪያ አገርም በደረሰ ጊዜ የከበረ ሰራቢዮንን በመንኮራኩር ውስጥ ጽኑ ስቃይንም እንዲያሰቃዩት ወደ እሳት ማንደጃን የሚጨመሩት ዘንድ አዘዘ። ከዚህ በኋላ ከነዳጅ ድፍድፍና ቅመማ ቅመም ጋራ በውጭ ውስጥ ቀቀሉት። የስጋውንም ስሮች ቆረጡ። በብረት አልጋ ላይም አስተኝተው በችንካር ቸነከሩት። ይህንንም ሁሉ ስቃይንም የሚታገሰውን የእግዚአብሔርን መልአክ ስቃዩን በላዩ ይቀበልለት ነበረ። ከዚህ በኋላ ከእንጨት ላይ ሰቅለው በፍላጻዎች ነደፉት። የእግዚአብሔር መልአክ እርሱ ከተሰቀለበት አውርዶ በእርሱ ፈንታ መኮንኑን አስሮ ሰቀለው። የከበረ ሰራቢዮንንም እንዲህ አለው፣ ሕያው እግዚአብሔርን በክርስቶስ ስም የታሰሩትን ሁሉንም እስከምታወጣቸውና የሞታቸውንም ፍጻሜ እስከምታዝ አንተ ከዚህ ከተሰቀልክበት እንጨት እንደማትወርድ እወቅ። በዚያን ጊዜ ሁሉንም አውጥተው ራሶቻቸውን በሰይፍ ይቆርጡ ዘንድ አዘዘና ቆረጧቸው። የሰማዕትነትን አክሊልም በመንግሥተ ሰማያት ተቀበሉ። የእሊህም ሰዎች ቁጥራቸው 540 ነፍስ ሆነ። ከዚህ በኋላ የከበረ ሰራቢዮንን ወደ ሀገሩ ከእርሱም ጋር ወስዶ ያሰቃየው ዘንድ በሐሳቡም ካልተመለሰ ራሱን በሰይፍ ይቆርጡ ዘንድ ሄሬኔዎስን አንዱን መኮንን አዘዘው። መኮንኑ ከእርሱ ጋር በመርከብ ወስደው ሌሊት በሆነ ጊዜ ወደ አንድ ወደብ ደርሰው በዚያ ተኙ። በእግዚአብሔር ፍቃድ ያቺ መርከብ ወደ ቅዱስ ሰራቢዮን አገር ደረሰች። በጠዋትም በነቁ ጊዜ የመሄጃውን አቅጣጫ ተለውጦ አገኙ። እጅግም አደነቁ። ወደ ሰራቢዮንም እነሆ ይህች ሀገርህ ናት የሚልን ቃል ከሰማይ ወጣ። በመርከብም አውርደው ታላቅ ስቃይን አሰቃይተው ራሱንም በሰይፍ ቆረጡት። በመንግስተ ሰማያትን የሰማዕትነትን አክሊል ተቀበለ። መኮንኑም ልብሶቹን አውጥቶ ገንዞ ለዘመዶቹም ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የከበረ ሐዋርያ ጢሞቴዎስ ከኤፌሶን አገር ወደ ቁስጥንጥንያ ከተማ
የሥጋው ፍልሰት ሆነ። ጻድቁ ቁስጥንጢኖስም መንግስትን በያዘ ጊዜ የከበሩ ሐዋርያትን ስጋቸውን ከሰማዕታት ብዙዎች ከቦታው ሁሉ ወደ ቁስጥንጥንያ አፈለሳቸው። ስለ ሐዋርያ ጢሞቴዎስ ስጋ በኤፌሶን አገር እንዳለ ሰምቶ ካህናትንና ምእመናንን ላከ። እነሱም አፍልሰው ወደ ቁስጥንጥንያ አድርሰው በከበሩ ሐዋርያት ቤተ መቅደስ ውስጥ አኖሩት። በረከቱም ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ሳፍራ የሚባል የመልአክ ሱራያል በዓል ሆነ። እርሱም በነቢይ ዕዝራ ጋር ይኖረ የተሰወረ ምስጢርንም የተገለጠለት ነው። እርሱ ስለ ሰዎች ልጆች ወደ እግዚአብሔር የሚለምን ነው። በረከቱ ከእኔና ከእናንተ ጋር ትኑር ለዘላለሙ አሜን። በዚች ቀን የከበረ ቢፋሞን በሰማዕትነት ሞተ። ይህም ከታናሽነቱ ጀምሮ የሆነ እግዚአብሔርን የሚወድ፣ ለድሆች ለችግረኞችን የሚመጸውት፣ ይህንንም ዓለም ንቆ የተወ ነው። አባቱም ከከበሩ ወገኖች የሆኑ ስሙ አንስጣዮስ የእናቱም ስም ሶስና ነው። እነርሱም መመጽወትን የሚወዱ ክርስቲያኖች ናቸው። የጌታችን ኢየሱስ ክርስቶስ የእመቤታችን ድንግል ማርያም የከበሩ ሰማዕትነትን ሁሉ በዓላት ለድሆችና ለምስኪኖች ምጽዋትን በመስጠት ያከብራሉ። የሚኖሩትም በምስር አውራጃ አውሲም በሚባል ሀገር ውስጥ ነው። እግዚአብሔርን መልኩ እጅግ ያማረ ይህንን የተባረከ ልጅን ቢፎምንን ሰጣቸው። በእርሱም ደስ ብሏቸው በጎም መስራትንና ትሩፋትንን አበዙ። አድጎ ወደ 9 ዓመት ሲደርስ ያስተምር ዘንድ እግዚአብሔርን ለሚፈራ አንድ ቄስ ሰጡት። እርሱም ተቀብሎ ወስዶ ጥበብን፣ ጽሕፈትን፣ ተግሳጽን አስተማረ። የቅድስት ቤተ ክርስቲያን መጽሐፍ አጠና። በቤተ ክርስቲያን ሁል ጊዜ ያገለግላል። እጅግም በመትጋትም በጾም በጸሎት በመስገድ ይጋደል ነበረ። እግዚአብሔር በእጆቹ ብዙዎች የሆኑ ድንቆች ተአምራቶችን አደረገ። ከእሊህ ቁስል ደዌ እጆችንና እግሮቹን የታመመ አንድ ድሃ ነበረ። የከበረ ቢፋሞንን ምጽዋትን ለመነው። ሊሰጠውም እጁን ሲዘረጋ በየጊዜው ከደዌው ድኖ ጤነኛ ሆነ። ሕዋሳቱን ሁሉ ጠነከሩ። ከሁለተኛም በሌላ ጊዜ በዳዊት መዝሙር ሲያመሰግን ከዚያም አንድ ጋኔን የሚጥለው ሰው ነበረ። የእግዚአብሔር ቅዱስ ሆይ ተወኝ፣ ከዚህ ቦታ ልታጠፋኝ ብሎ ጮኸ። የከበረ ቢፋሞንም ወደ ጌታችን ጸልዮ ያንን ጋኔን ያደረበትን ሰው አዳነው። መምህሩም አይቶ አክብሮት ለቢፋሞን ጨመረ። እርሱ ያለማቋረጥ በመንፈሳዊ ትሩፋት ስራ የሚያደርግ ሆኗልና። የክብር ባለቤት ጌታችን የኢየሱስ ክርስቶስ በማደሪያው ውስጥ የሚገለጥለት ሆነ። ቅዱሳን መላእክቶችም ከእርሱ ጋር አምላክን የወለደች እመቤታችን ድንግል ማርያም በአንድነት ያጽናኑት ነበረ። በመምህሩም ዘንድ 8 ዓመት ኖረ። ከዚህ በኋላ እየተጋደለ ኖረ። በየሰባት ቀንም መጾምን ከሰንበት ቀን በቀር አይበላም። ወላጆቹ ሚስት እንዲያገባ ጠየቁት። እርሱም በዚህ የሚያልፍ ዓለም ከሴት ጋር መኖር ለእኔ ምኔ ነው? ፍላጎቱ ሁሉ ያልፋልና አላቸው። ወላጆቹም በእርሱ ደስ አላቸው፣ በጎ መስራትንም ጨመሩ። ከዚህ በኋላ በሰባተኛ ወር አባቱ አረፈ። የከበረ ቢፋሞን ለድሆችና ለጦም አዳሪዎች ምጽዋትን አብዝቶ ሰጠ። ለቤተ ክርስቲያን አገልግሎትም የተጠመደ ሆነ። የከበረ የወንጌልን ትእዛዙን ለመፈጸም ይጋደል ነበረ። በዚያን ወራት የፋርስ ሰዎች በሮም ሰዎች ላይ ጦርነትን አስነስተው ነበረ። የሮም ንጉሥ በጦርነት ሙቶ መንግስት ያለ ንጉሥ ተቀመጠች። መኳንንቱ የመንግስት ታላላቆች ተሰብስበው ተማከሩ። ከሁሉ ሀገሮች ተዋጊዎች የሆኑ አርበኞችን ይሰበስቧቸው ዘንድ አዘዙ። ከላይኛው ግብጽ ልበ ደንዳና የሆነ አንድ ሰው ተገኘ። እርሱም ስሙ አግሪጳዳ የሚባል የሰይጣን ማደሪያ የሆነ ፍየሎችን የሚያረባ ነው። ወደ አንጾኪያ ከተማም ወስደው ለመንግስት ፈረሶች ባልደራስ አድርገው ሾሙት። በአንዲት ዕለት ሁለት ሸምበቆ እንስት በአንድነት አስሮ ዋሽንት ነፋባቸው። በፈረሶች ሰይጣን አደረባቸውና ፈረሶችም እየጨፈሩ ያሽካኩም ጀመረ። የሞተው ንጉሥ ሴት ልጅ በቤተ መንግስት አዳራሽ ሆና በመስኮት ሲዘፍንና ዋሽንቱን ሲነፋ አግሪጳዳን አይታው እጅግ አማራት። ሰይጣንም በልቧ የዝሙትን ፍላጎት ጨመረ። ወደ እርሷ አስጠራቸውና አገባቸው። ስሙንም ዲዮቅልጥያኖስ አሰኝታ አነገሰችው። ታናሽ እህቷም ታላቂቷ እህቷ ያደረገችውን በአየች ጊዜ ቀናች። እርሷም መክሲሚያኖስ የሚባል አንድ መኮንን መልምላ አገባች። ልብሰ መንግስትንም አልብሳ ንጉሥ አደረገችው። መክሲሚያኖስና ዲዮቅልጥያኖስ በአንጾኪያና በሮም ተስተካክለው ነገሱ። ከዚህም በኋላ ሰይጣን ተገለጠላቸውና እንዲህ አላቸው፦ ነገስታት እስካደረጋችሁ ድረስ በንጉሥ ሴቶች ልጆች የዝሙት ፍቅር በልባቸው የጨመርኩ እኔ ነኝ። አሁንም ትእዛዜን ከሰማችሁ በምድር የሚኖሩትን ሰዎች ሁሉንም በእጆቻችሁ ውስጥ አደርግላችኋለሁ። እናንተም ስገዱልኝ። የወርቅና የብር ምስሎችንም ሰርታችሁ አማልክት በሏቸው። ስማቸው አጵሎን፣ አርዳሚስ ብላችሁ ጥሯቸው። ሰዎችንም ሁሉ ዕጣን እንዲያሳረጉላቸው እንዲሰግዱላቸውም እዘዟቸው። አብያተ ክርስቲያናትን ሁሉ ዝጉ፣ የአማልክቶችንም ቤቶች ክፈቱ። ትእዛዛችሁን ሰምቶ ለአማልክት የማይሰግደውን ግን በየአይነቱ በሆነ በጽኑ ስቃይን አሰቃዩአቸው፣ ራሳቸውንም በሰይፍ ቁረጡ። እሊህም ሰነፎች ዲዮቅልጥያኖስና መክሲሚያኖስ በሰሙ ጊዜ ሰገዱለትና እኛ የአዘዝከንን ሁሉ እናደርጋለን አሉት። በዚያን ጊዜ በግብፅ አገር ሄሬኔዎስንና አርያኖስን ሁለቱን መኳንንቶቹን ሾሙ። ለጣዖት የሚሰግዱትን ሁሉ እንደማይሰግዱትን እንዳያሰቃዩ አዘዟቸው። የከበረ አባ ቢፋምንም ይህንን ዜና በሰማ ጊዜ እጅግ አዘነ። የሆነውን እስቲረዳ ድረስ ተሰወረ። ወዳጁን ቴዎድሮስን ጠራውና በክብር ባለቤት ክርስቶስ ስም ደማቸውን ያፈዙ ዘንድ እርስ በርሳቸውም ተነጋገሩ። ከክፉ ነገርም ሁሉ ያድናቸው ዘንድ በአንድነት ጸለዩ። የከበረ ቢፋሞንም በጎ ስራን አብዝቶ ይሰራ ነበረ። ወሬውም በንጉሥ መክሲሚያኖስ ዘንድ ተሰማ። እንዲህ ብለህ ደግሞ ከሃዲዎች ነግረውታልና በምስር አውራጃ በአውሲም ከተማ ስሙ ቢፎሞን የሚባል አንድ ሰው አለ። እርሱም የነገስታትን ትእዛዝ የሚተላለፍ አማልክትን የሚረግምና የሚያቃልል ነው። በዚያን ጊዜ የከበረ ቢፋሞንን ለአማልክት እስከሚያጥን ድረስ እንዲያሰቃየው ያለዚያ ራሱን በሰይፍ እንዲቆርጡ ንጉሥ ወደ አርያኖስ ደብዳቤ ጽፎ ላከ። የእግዚአብሔር መልአክ የሆነውን ይነግረው ዘንድ ለአባ ቢፋሞን ተገለጠለት። በሰማዕትነት እንደሚሞት እና እንደ ሞትም ደሞ አስረዳው። እግዚአብሔርን ያዘጋጀላቸውን አክሊል አሳየው። አገልጋዩን ዲዮጋኖስን ደግሞ ከእርሱ ጋር እንዲወስደው አዘዘ። ያን ጊዜ ተነሳ፣ ወደ እናቱም ገብቶ ያየውን ሁሉ ነገራት። እርሷም ይህንን ራእይ እንዳየች ነገረችው። በአንድነትም ደስ አላቸው። ወደ ማደሪያውም ሄዶ እስቲነጋ ድረስ ሊጸልይ ቆሞ በነጋ ጊዜ ወደ ወዳጁ ቴዎድሮስ ልኮ አስመጣው። ራእይንም እንዳየ ነገረው። ከዚህ በኋላ እንዲህ ብሎ አዘዘው። የመከራው ወራት ካለፈ በኋላ በዚያች አገር አንተ ኤጲስቆጶስነትን ትሾማለህን? ቤተ ክርስቲያንን ስራልኝ። ይህንን ነግሮት በሰላምም ተለዋውጠው ተሳስመው ተለያዩ። ከጥቂት ቀኖች በኋላ የአውሲም ከተማ መኮንን አርያኖስ ደረሰ። የሀገር ታላላቆች ቀርቦ ስለከበረ ቢፋሞን ጠየቃቸው። እርሱ አማልክትን እንደሚረግም ሰምቷልና። የሀገር ሽማግሌዎችም ስለ ቅዱስ ቢፋሞን አዘኑ፣ እርሱ በእነሱ ዘንድ ተወዳጅ ነውና። በዚያንም ጊዜ አባ ቢፋሞን ተነስቶ ረዥም ጸሎትን ጸለየ። ቤተሰቦቹንም ሁሉ ተሰናብቶ ያማሩ ልብሶችንም ለብሶ በነጭ ፈረስ ተቀምጦ የአገረ ሽማግሌዎች ተሰብስበው ወዳሉበት ሄደ። እነርሱም በአዩት ጊዜ አከበረው፣ ሰላምታም ሰጡት።
ተከትለውትም ወደ መኮንን ወደ አርያኖስ ሄደ። አርያኖስም አባ ቢፋሞንን በአየው ጊዜ ደስ አለው። ከመንበሩም ተነስቶ ሰላም ላንተ ይሁን ብሎ ሰላምታ ሰጠው። አባ ቢፋሞንንም እንዲህ ብሎ መለሰለት፣ ለምን ሰላም ትለኛለህ? የሰላም ትርጓሜው ደስታ ነውና፣ ለእኔ ግን በጌታዬ በፈጣሪ ኢየሱስ ክርስቶስ ዘንድ ደስታ አለኝ። ለአንተና ለባልንጀሮች በሰማያት ደስታ የላችሁም ብሏል መጽሐፍ። አርያኖስም እኔ ክፉ ነገርን እንድትነግረኝ አልመጣሁም፣ ለአማልክት እንድትሰዋ በንጉሥ ደብዳቤ ታዝዤ መጣሁ እንጂ አለው። ቅዱሱም መልሶ ይህ አይገባም፣ ትክክለኛውስ ለእግዚአብሔር እንድንሰዋ ለእርሱ እንድንሰግድ ይገባል። እሊህ አማልክቶቻችሁ አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በአንደበታቸው አይናገሩም፣ በአፋቸው ውስጥ ትንፋሽ የለምና የሰሯቸው እንደነሱ የሆኑ። እኔ ግን ሰማይና ምድርን በውስጣቸውም ያለውን ሁሉ ከፈጠረ ከጌታዬ ኢየሱስ ክርስቶስ በቀር ለሌላ አልሰግድም አለ። አርያኖስም ከቅዱስ ቢፋሞን አፍ ይህን ነገር ሰምቶ እጅግ ተቆጣ። በየአይነቱም ታላቅ ስቃይን አሰቃየው። ዳግመኛም በፈረስ ጅራት አስሮ መላ ከተማውን አስጎተተው። እናቱንና አገልጋዮችን ሁሉ ወደ እርሱ መጡ። እነርሱም ከከበረ የወንጌል ቃል አስተማራቸው፣ ገሰጻቸው። በዚያን ጊዜ በግልጽ እኛ ክርስቲያን ነን ብለው ጮኹ። የመኮንንም ወንበር ገለበጡ። መኮንኑም ጉድጓድ እንዲቆፍሩላቸውና እሳትም አንድደው በውስጡ በሕይወት ሳሉ እንዲወረውራቸው አዘዘ። እንዳዘዛቸውም አደረጉባቸው። ቁጥራቸውም 500 ነው። ምስክርነታቸውን እስኪፈጽሙ የከበረ ቢፋሞን ያጽናናቸውና ያስታግሳቸውም ነበረ። እናቱም ልጇም ቢፋሞንም በላዩ እንዲጸልይ ለመነችው። እርሱም በመስቀል ምልክት በላዩዋ አማተበና በሰላም ሂጂ አላት። በዚያን ጊዜ ሰውነቷን በእሳት ውስጥ ጣለች። እነሱም ጋራም የሰማዕትነትን አክሊል ተቀበለች። የከበረ ቢፋሞንን ግን አርያኖስ ወደ ንጉሥ መክሲሚያኖስ ሰደደው። ንጉሱም የነገስታትን ትእዛዝ የምተላለፈ ለአማልክት የማትሰግድ ስራየኛው ቢፋሞን አንተ ነህን አለው። ቅዱሱም ስራዬ ግን አላውቅም፣ ለረከሱ አማልክትን አልሰግድም፣ አንተና አማልክቶች በአንድነት ወደ ገሃነመ እሳት ትወርዳላችሁ አለው። ንጉሱም ተቆጥቶ ጽኑ ስቃይን አሰቃየው። ከማሰቃየቱም በሰለቸ ጊዜ ወደ ሄኔሬዎስ ሰደደው። እርሱ ወደ አርያኖስም ሰደደው። በእነዚያን ቀናቾች ምንም አልበላም። አርያኖስም ወስዶ በብረት ችንካሮች ቸነከረውና ለአማልክት ካልሰገድክ አጠፋሃለሁ አለው። ቅዱሱም እርሱንና አማልክቶቹን ዘለፈ፣ ረገማቸው። ከዚህም በኋላ በከተማይቱ ሁሉ መንገድ እንዲጎትቱትና ከእንዴናው ከተማ ውጪ በእሳት እንዲያቃጥሉት መኮንኑን አዘዘ። ይህንን ሁሉ አደረጉበት። ጌታችን ያለ ጥፋት በጤና ከእሳት ውስጥ አወጣው። የከበረ ቢፋሞንም ከእሳት ውስጥ ቆሞ በነበረ ጊዜ እግሮቹ ብዙ ደም ፈሰሰ። ከሕዝብ ጋራም የቆመ አንድ ሰው ነበረ። እርሱም ለመጾምና እውር ነበረ። ከጾምም ወስዶ ዓይኖቹን ቀባ። ያን ጊዜ ያ ከለምጹም ነጻ፣ በክብር ባለቤት በጌታዬ ኢየሱስ ክርስቶስ የምታመን ክርስቲያን ነኝ ብሎ ጮኸ። ራሱንም እንዲቆርጡ መኮንኑም አዘዘ። ቆረጡት። የሰማዕትነትን አክሊል በመንግሥተ ሰማያት ተቀበለ። የከበረ አባ ቢፋሞንም ራሱን በሰይፍ ይቆርጡት ዘንድ አርያኖስን አዘዘ። ቢፋሞንም አገልጋዮችን ዲዮካግኖስን እንዲህ ሲል ስጋውን በስውር እንዲጠብቅ ደሙንም በበፍታ ልብስ እንዲቀበል ገድሉን በአውሲም አገር ላሉ ምእመናን እንዲነግር አዘዘ። የመከራውም ወራት ያልፍ ዘንድ አለውና። ከዚህ በኋላ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በመስቀል ምልክት አማተበ። ወደ ጭፍሮቹም ቀርቦ የታዘዛችሁትን ፈጽሙ አላቸው። እነሱም ወደ ሌላ ቦታ ብቻውን ወስደው ራሱን በሰይፍ ቆረጡት። ከአንገቱም ብዙ ደም ፈሰሰ። አገልጋዩ ዲዮጋኖስም ከእርሱ ጋር ያለውን በፍታ ዘርግቶ የቅዱስ ቢፋሞንን ደም ተቀበለለት።
በዚያም ቦታ እጅግ ጣፋጭ የሆነ መዓዛ መላ። ጭፍሮቹ እስቲያደንቁና እስቲደነግጡም ድረስ ታላቅ ፍርሃትን ወረደባቸው። ከዚህም ቦታም ሸሹ። ከዚህ በኋላ ምእመናን መጥተው ስጋውን ወሰዱ። ብዙ ሽቱ አምጥተውም በመዘመር በክብር ገነዙት። ከከተማውም ውጭ ተሸክመው ወስደው ቀበሩት። ከመቃብሩም ድንቆች ተአምራቶች ተገለጡ። አገልጋዮችን ያችን በፍታ ወስዶ ጠበቃት። ወደ ሀገሩም ሊሄድ በፈለገ ጊዜ የሚፈራ ሆነ። ምን እንደሚያደርግም አሰበ። የከበረ ቢፋሞንም ተገለጠለትና በወዳጁ ቴዎድሮስና ለሀገሩ ሰዎች ዜናውን እንዲነግር አዘዘ። እግዚአብሔር ምእመናንን ሰዎችን ላከለት። እነርሱም ከእርሻውም ጋር በመርከብ አሳፍረው ወሰዱት። በመርከብም ውስጥ ሳለ የክብር ባለቤት ጌታችን ከዚያች በፍታ በከበረ ቢፋሞን ደም ከታለለችው ተአምራት ተገለጠ። አገልጋዩ ዲዮጋኖስም ገድሉን ነገራቸው፣ አደነቁ፣ ጌታችን አመሰገኑ። እነርሱም ወደ አገሩ ወደ አውሲም አደረሱት። ዲዮጋኖስም ለወዳጁ ቴዎድሮስና ለሀገሩ ሰዎች ሁሉ የገድሉን ዜና ነገራቸው። ይህችንም በደም የታለለች በፍታ ሰጣቸው። ይህችም የመከራው ወራት አልፎ ደጉ ቁስጥንጢኖስ ነግሶ በሀገሩ ሁሉ በክርስቲያን ወገኖች ላይ ሰላምን ጸጥታ እንደሆነ ደረሰ። በእነርሱም ዘንድ ተጠብቃ ኖረች። እግዚአብሔር የከበረ ቢፋሞንን ሥጋ ለምእመናን አለኝታና መጽናኛ ለበሽተኞችም የሚፈውስ ኃይል እንዲሆን ሊገልጠው ወደደና ገለጠው። እርሱም በላይኛው ግብጽ በጥማ አውራጃ በቃው ከተማ በጥር 27 በዚች ቀን በሰማዕትነት የሞተ ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ተጋዳይ ቢፋሞን ጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት የሰማዕት ቴዎፍሎስና የሰርኒስ መታሰቢያው ነው። በረከታቸው ከኔ ከእናንተ ጋር ለዘላለሙ ጸንቶ ይኑር። ለእግዚአብሔር ምስጋና ይሁን አሜን። በዚች ዕለት የያሬድ ልጅ ሄኖክን የመላልኤል ልጅ የቃይንና ልጅ የሄኖስ ልጅ የሴት ልጅ የአዳም ልጅ ሄኖክን መላእክት ይዘው አሳረጉት። ይኸውም በመባረቅትና በነፋሳት ላይ ተጭኖ በመብረር ወደ ሰማይ ወስደው ከረቂቃን መላእክት ጋር አኖሩት። የእግዚአብሔር ትእዛዝ ጸሐፊ ተባለ። እንዲህም አለ። ከማደሪያው ከሚወጣው ከቅዱሳኑ ከገናናው በጸናች ኃይሉ ሰራዊት ጋራ በሲና ተራራ የሚገለጠው ጋራ በመነጋገር ተመለስኩ። ሁሉም ፈሩ ነበር። በውሃም ዳርም ሳለው የልመናቸውን መታሰቢያ ጻፍኩት። እስከ አንጎላቸውም ሕልም እንደሚያይ እስከሚሆን ይህችንን የአርሞን ግራና ቀኝ ያለች ሀገር ናት። በደብረ ቅዱስ ለነበሩ ለኃጢአት ለሚተጉ ለሴት ልጆች ይዘልፋቸው ዘንድ ቃል እንደጠራውና እንዳሳየው ተናገረ። እንዲህም አለ። በበረድ ድንጋይ ወደ ተሰራ ታላቅ ቤት ቀረብኩ። በበረድ ድንጋይ የተሰራ የዚህ ቤት ግድግዳ እንደ ሳንቃ ልዝብ ነው። ከዚህ ቤትም የሚበልጥም ሌላ ቤት የለም። ደጃፉም የተከፈተ ነው። በእሳት ቅርጽም የተሰራ በክብር ከሁሉም የሚበልጥ ነው። በውስጡም ከፍ ያለ የእግዚአብሔር ዙፋን አየው። መልኩም እንደ ውርጭ ነው። አጎበሩም እንደሚያበራ ፀሐይ ነው። ከዙፋኑም በታች የኪሩቤል ድምፅ ይሰማል። ዳግመኛም ወደ ሰባት ተራራዎች ደረስኩ። ሶስቱ በምስራቅ በኩል፣ ሶስቱ በአዜብ በኩል ናቸው። የመካከለኛው ግን ሰማይ ጥቅስ ነው፣ የመላእክትም ጊዜ ነው። ሌሎች አራት ገጾች ኪሩቤልን አየ። ስለ ክርስቶስ እንዲህ ብሎ ትንቢት ተናገረ። የዘመናት አለቃ ወደሆነ የሰው ልጆች የተጠራ ዓለም ከመፈጠሩ አስቀድሞ የነበረ ነው። ሁለተኛም ለጻድቃን የጻድቅ በትር፣ ለአሕዛብ ብርሃን፣ ተስፋ ለሌላቸው አለኝታ ይሆናል አለ። በሰማይ ገጽ ለሚመላለሱ ብርሃናት እንዲህ አለ። አንዱም አንዱ በየወገናቸው በሰለጠኑበት በተሰየሙበትም ጸንተው ይኖራሉ። ስለ ነፋሳትም መውጫ እንዲህ ብሎ ተናገረ። ሶስት ሰማይ ገጽ፣ ሶስት በምድር ገጽ፣ ሶስት በቀኝ፣ ሶስት በግራ ናቸው። ስለ አዳምም እንዲህ አለ። እነሆ በሬ ከምድር ወጣ፣ ጸዓዳም ደሞ ሆነ አለ።
ሔዋንም ደግሞ ሴት እምቦሳ ከእርሱ ወጣች አለ። ስለ ምኩራብም ያንን አሮጌ ቤት እስከሚያስነሳውም ድረስ አየው አለ። ምሰሶዎቹንም ከውስጡ አወጣ። ስለ ቤተ ክርስቲያን ጌታ አዲስ የበጎች ቤት አውጥቶ እስቲሰራ ድረስ አየው። ከቀድሞውም ቤት የበለጠ ነው። በጎቹም ደግሞ ሁሉ በውስጧ ይሰማራሉ አለ። ስለ ምእመናን የእሊህም በጎች ጸጉራቸው ንጹሕ ነጭ ነው። የተበተኑም ከአራዊት ጋር ይሰማራሉ። ሁሉም በአንድነት ተሰብስበው ገራሞች ይሆናሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያላሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ የአምላክ በጎ ፍቃድ ይሁንልን። ማህበራችን ይጠብቅልን፣ ያስፋልን። በአንድነቱ ነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ምስል share፣ like በማድረግ ለምእመናን እንድታደርሱልን በስላሴ ስም እንጠይቃለን።
እመቤታችን በረድኤታ አትለይ። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ የእኛም ደስታውን እያየን ለፍጻሜ ያብቃልና እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ በጸሎተ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ኦም ምልዕተ ጸጋ እግዚአብሔር ሳሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከዚየ አበውየ ካህናት ወአበውየ ዲያቆናት አግብርቶ የመበስ ምኩን ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዛለፈ ስርየት ወለዘይመጽእ እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041797746332 ደረሰኝ ጫችሁን።